በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ወርሃ ጥርን ጀምረን እንግዲህ የሶስተኛው እለት ላይ ነው የምንገኘው። ጥር 3 ላይ በዚህች ዕለት ታስበው የሚውሉ ቅዱሳንን እንደተለመደው ታሪካቸውን ተአምራታቸውን የምንነጋገር ነው የሚሆነው። በዚህች ዕለት ታላቁ አባታችን አባ ሊባኖስ ዘመጣ ተብለው የሚታወቁት ታላቁ አባት አባ ሊባኖስ በዓለ ዕረፍታቸው ነው። እኚህ ታላቅ አባት ዳግማዊ ሙሴ ተብለው ይጠራሉ። እንግዲህ ከሮም ነው የመጡት። ከተስዓቱ ቅዱሳን ውስጥ አይደሉም። የስም መፋለስ አለ አንዳንዴ። እሳቸውንም እንደ ዘጠኙ ቅዱሳን አድርጎ የማቅረብ ችግር አለ። ይሄ ደግሞ ስህተት ነው። እሳቸው ከዘጠኙ ቅዱሳን ውስጥ አይደሉም። ነገር ግን የመጡት ከሮም ነው። ዘጠኙ ቅዱሳን የሚባሉት አባ አፍጼ፣ አባ ሊቃኖስ፣ አባ አሌፍ፣ አቡነ ገሪማ፣ አቡነ ጰንጠሌዎን፣ አቡነ አረጋዊ፣ አቡነ ጽህማ፣ አቡነ ይምአታና አቡነ ጉባ እነዚህ ናቸው። እኚህኛው አባ ሊባኖስ ከዘጠኙ ቅዱሳን አይደለም ቁጥራቸው። በኋላኛው ዘመን ላይ የመጡ ታላቅ አባት ናቸው። የብርሃን ዓለም በተለይም ደግሞ የኢትዮጵያ ብርሃኗ አባታችን አቡነ ተክለ ሃይማኖት ገዳማቸው ደብረ ሊባኖስ በሳቸው ስም ነው የተጠራው። ደብረ ሊባኖስ የሚለው እኚህኛው የአባ ሊባኖስ መጠሪያ ሆኖ አገልግሏል። ምክንያቱም በተጋድሎ የኖሩት እዚሁ ነው። በተጋድሎ ኖረዋል እዚህ አሁን ደብረ ሊባኖስ ላይ። በኋላ ላይ ጌታችን ይሄ እጣ ክፍልህ እዚህ አይደለም ወደ ሰሜኑ ክፍል ብሎ እንዲሄዱ ብሎ ነግሯቸው ይሄ ቦታው ለመታሰቢያ ይሆን ዘንድ ግን ምክንያቱም ላባቸውን አፍሰው ብዙ ስጋቸውን ቆርሰው ብዙ ተጋድሎ ያደረጉበት ቦታ ነው። እሳቸውም እና ለመታሰቢያ እንዲሆን በስምህ ይጠራልሃል፣ ነገር ግን ካንተ በኋላ የሚነሳ ታላቅ ጻድቅ አለና ይሄ ቦታ የእሱ ርስት ነው፣ ለአንተ ወደ ሰሜኑ ክፍል ሂድ፣ በዛ እጣ ክፍልህ በዚያ ነው ብሎ ይነግራቸዋል። በዚህ መሰረት ወደ ሰሜኑ የሀገራችን ክፍል ሄደው በዛ ሐዋርያዊ አገልግሎታቸውን ፈጽመው እንደ ሙሴ ከአለት ላይ ድንጋይ በማፍለቅ ይታወቃሉ። በጣም ተአምረኛ አባት ናቸው። ከጭንጫ ላይ ነው ደግሞ ውሃ የሚያፈልቁት። አለት፣ ትልቅ አለት ያንን በመቋሚያቸው እየመቱ በበትረ መስቀላቸው እየባረኩ እጅግ ፈዋሽ የሆኑ ጠበሎችን አፍልቀዋል። በሰሜኑ የሀገራችን ክፍል አሁንም ድረስ እሳቸው ያፈለቋቸው ጠበሎች በጣም ብዙ ድንቅ ድንቅ ተአምራትን እያደረጉ ይገኛሉ። በተለይም ይሄ ደብረ ወርቅ ሀም የሚባለው መቃብራቸው ያለበት ዛሬ በቅድስት ሀገር ኤርትራ ደብረ ወርቅ ሀም ላይ እዛ ያለው ጸበላቸው ደግሞ እኛም በዓይናችን ያየነው ብዙ ተአምር አለ ቦታው ላይ በእውነት። እና እንደ አጋጣሚ እንግዲህ እድል ገጥሞን መካነ መቃብራቸውን ተሳልመን እምነታቸውን ይዘን ጸበላቸውን ተጠምቀን ገዳማቸው ላይ ያለውን በረከት በሙሉ አፍሰናል። በወቅቱ በሄድንበት ወቅት 2011 ላይ እና ጸበላቸው በጣም ፈዋሽ ነው። እኛም እዛው ያየነው ብዙ ተአምር አለ። በዛው በጸበላቸው በእሳቸው ከአለት ላይ ያፈለቁት ጸበል እዛው ገዳሙ ላይ አለ። አክሱም አካባቢም እንዲሁ በስማቸው የታነጸ ቤተ ክርስቲያን አለ። ቅዱስ ላሊበላም ካነጻቸው 11 ውቅር አብያተ ክርስቲያናት ውስጥ አንደኛውን በሳቸው ስም ቤተ ሊባኖስ ብሎ ሰይሞላቸዋል። ይሄ ማለት እንዴት የከበሩ ታላቅ ጻድቅ እንደነበሩ በዘመናቸው ነው የሚያሳየው። ቅዱስ ላሊበላ ሰባቱን 11ዱን ውቅር አብያተ ክርስቲያናት ሲያንጽ ስያሜ ሲሰጥ በፈቃደ እግዚአብሔር ሆኖ ግን ከራሱ ከጌታ ቤተ መድኃኔዓለም፣ ቤተ አማኑኤል፣ ቤተ ማርያም ብሎ ለሚገባቸው ቅዱሳን ደግሞ እንደየክብራቸው እንደየማዕረጋቸው ነው የሰየመላቸው በስማቸውና ይሄ ደግሞ ላሊበላም ቤተ መቅደሶቹንም ሲያንጽ ጌታችን ምንድን ነው አሁን በዘመናዊው የሳይንስ ቋንቋ ይሄ architecture ኡን ይሄ እንዳለ ዲዛይኑን አሳይቶታል ራሱ መድኃኔዓለም። በዚህ መልክ ትሰራለህ፣ በሀገረ ሮሃ ኢየሩሳሌምን ታነጻለህ ብሎ ሲያሳየው የ11ዱንም ቤተ መቅደስ ዓለም ከተፈጠረ ጀምሮ በምድር ማህፀን ውስጥ ሰውሬ ያኖርኳቸው አብያተ መቅደሶች አሉ፣ እነሱ በአንተ እጅ ይታነጻሉ ብሎ ለላሊበላ ዲዛይኑን ጭምር አሳይቶታል ጌታችን። በዛ መሰረት ጌታችን ያሳየነውን ዲዛይን ይዞ መጥቶ ነው እዚህ ምድር ላይ ላሊበላ ላይ እነዛን እጅግ አስደናቂ የሆኑ ቤተ መቅደሶችን ያነጸው በዛ ምክንያት ነው። ስለዚህ ፈቃደ እግዚአብሔር ቤተ ሊባኖስ ብሎ ስያሜ ሲሰጥም በራሱ ፍቃድ ብቻም እንዳልሆነ በዚሁ አጋጣሚ ያው ልብ ልንለው ይገባል ለቅዱስ ላሊበላ። ስለዚህ ላሊበላም ቤተ ሊባኖስ ብሎ በስማቸው አንደኛውም ህንጻ ቤተ መቅደስ በስማቸው ሰይሞላቸዋል። እኚህ ታላቅ አባት በእውነት ዳግማዊ ሙሴ የተሰኙ ከአለት ላይ ውሃን በማፍለቅ ድውያንን በመፈወስ የጌታችንን የከበረች ወንጌል በመስበክ ሀገራችንን በወንጌል ብርሃን እንድትበራ ያደረጉ ህመምተኞች እንግዲህ ህመምተኞችን በመፈወስ ወንጌልን በማስተማር ለሀገራችን ትልቅ ሐዋርያዊ አገልግሎት የሰጡ ታላቅ አባት ናቸው። ወደ በኋላ ላይ ስለሳቸው በስፋት እመለሳለሁ። ገድላቸውም አለ። ስለዚህ ከዛ ከገድላቸው ላይ ተአምራታቸውንም ማነብላችሁ ነው የሚሆነው። ዳግመኛም በዚህች ዕለት ጥር 3 ቀን ቁጥራቸው እንግዲህ 14 እልፍ ከ4,000 የሆኑ የቤተልሔም ሕጻናት በሰማዕትነት በሄሮድስ እጅ ያረፉበት ዕለት ነውና እነዚህ 14 እልፍ የቤተልሔም ሕጻናት ዛሬ በዓመታዊ የዕረፍት በዓላቸው ታስበው ይውላሉ። ስለ እነሱ ያለውን ነገር በዚህ እገልጽላችኋለሁ ማለት ነው። ሌላው በዚህች ዕለት በዓመታዊ መታሰቢያ በዓላቸው ታስበው የሚውሉት አባ አሞን የተሰኙ ታላቅ አባት ናቸው። ዓመታዊ መታሰቢያ በዓላቸው ነው። ስንክሳሩ በአጭሩ ነው ስማቸውን ጠቅሶ አንዲት ተጋድሏቸውን እንግዲህ ለየት ባለ መንገድ በተለየ ሁኔታ ሲጋደሉ የኖሩ አባ አሞን በዓለ ዕረፍታቸው ነው ይላል። ይኸው ምንድን ነው? በአጭሩ ሲገልጻቸው ስንክሳሩ የሴቶችን ጸጉር ሹሩባ ሲሰራ የኖረ የአባ አሞን መታሰቢያው ነው። እንዲህም ባለ ስራም ሲኖር የኃጢአት ማዕበል ሊያሰጥመው አልቻለም በማለት ስንክሳሩ ይገልጻቸዋል። የሴቶችን ጸጉር ሹሩባ ሲሰራ የኖረ የአባ አሞን መታሰቢያው ነው ይላል። ቅዱሳን እንግዲህ ተጋድሏቸው በተለያየ መንገድ ነው፣ እነሱና እግዚአብሔር በሚያውቁት መንገድ። መጽሐፈ ስንክሳሩ ላይም ሆነ ገድላቱ ድርሳናቱ ላይ ስናይ ቅዱሳኑ የሚጋደሉበት የራሳቸው መንገድ አላቸው። ብዙ ጊዜ አጽዋማት ሲመጡ እኔም እንደ አቅሚቲ ያው ለማስታወስ ሞክራለሁ። እናንተንም አንድ የራሳችሁ እናንተና እግዚአብሔር ብቻ የምታውቁት ሌላ ሰው የማያውቀው ማንም፣ እኔ አሁን አብሮኝ የሚኖር ሰው እንኳን ስለ እኔ የማያውቀው እኔ ከእግዚአብሔር ጋር አገናኝበታለሁ ብዬ የማስበው አንድ የራሴ ነገር አለኝ። ሁሌ አብይ ጾም በመጣ ቁጥር የማደርገው ማለት ነው። እና የራሳችን ነገር ይኑረን ብዬ እላቸዋለሁ። እና ቅዱሳኑ ለምሳሌ እብድ መስለው የሚጋደሉ አሉ። እንደ ዓለምን እስቲ እንጫወትባት ብለው ከገዳም ወጥተው እኮ ወደ ዓለም ሄደው ዓለም ላይ አይደል እነ ዮሐንስ እንደዛ ነው ያደረጉት። እነ ስምዖን ወጥተው እብድ መስለው ይኖራሉ፣ ግን ዓለምን በእጃቸው መዳፍ የያዙ ታላላቅ ቅዱሳን ናቸው። እና ተጋድሏቸው ልዩ ልዩ ነው። እንግዲህ ስንክሳሩ የሴቶችን ጸጉር ሹሩባ እየሰሩ የተጋደሉ ነገር ግን በፈተና ያልወደቁ። ይሄ ማለት ይሄ መንፈሰ ዝሙትን ምን ያህል እሳቸው ገዝተውታል እንደኖሩ ለማሳየትም ራሳቸውን በዛ መንገድ ለመፈተን ሊሆን ይችላል። እሱን እሳቸውና እግዚአብሔር ባወቁ አባ አሞን። በእኛም ሀገር ታሪክ በቅርቡ በአፄ ኃይለሥላሴ ዘመን አባ ኪሮስ የሚባሉ አንድ ታላቅ ጻድቅ ነበሩ። በእውነት እንደው ታሪካቸው ወደፊት እግዚአብሔር ፈቅዶ ቢገኝና ቢወጣ እንዴት ያሉ ታላቅ ጻድቅ ናቸውና አፄ ኃይለሥላሴን የሆነ ጊዜ ጠቆም አድርጌያቸዋለሁ መሰለኝ። አፄ ኃይለሥላሴን ኢየሩሳሌም ውሰዱኝ ብሎ ቢሏቸው አላስገባም ብለው እልፍኝ ከልካዮቹ ይመልሷቸዋል። ከዛ አፄ ኃይለሥላሴ በአየር ኢየሩሳሌም ሄደው ወደ ቤተ ጎልጎታ ሊገቡ ሲሉ እኚህ አባት እዚህ አልወስድም ብለዋቸው ነበረና እሳቸው በደመና ይሂዱ ክንፍ አውጥተው ይሂዱ አይታወቅም። በአየር የሄዱትን ንጉሥ ቀድመው ጎልጎታ ሲገቡ ያዩዋቸዋል። አፄ ኃይለሥላሴ እንዲህ እኛ እዛ ኢትዮጵያ ወደ ቤተ መንግስት ሲገባ ጠባቂዎች የመለሷቸው ሰው አደሉ የለበሱት አልባሌ ተርታ ልብስ ነው አደሉ ወይ ብለው ሲጠይቁ አዎ ናቸው፣ እዚያ ያየናቸው አስቆሟቸውና ጠየቋቸው። እርስዎ ቢከለክሉኝ እግዚአብሔር አመጣኝ ብለው ወደ ጎልጎታ ገብተው ጸሎታቸውን አድርሰው መጡ። ሲመጡም በሉ ከኔ ጋር ከዚህ በኋላ አብረው ይሄዳሉ ይቅር በሉ ይበሏቸው፣ ለይቅርታው ይቅርታ አድርጌልዎታለሁ፣ ነገር ግን ከእርስዎ ጋር አብሬ አልሄድም ብለው ሲመጡ እንደዛው እግዚአብሔርና እሳቸው ባወቁ መጥተዋል። እና እኚህ አባት እንዲህ አይነት ጽድቅ ያላቸው በዘመን እንግዲህ በቅርቡ የኃይለ ሥላሴን ዘመን የሚያስታውሱ አባቶች አሉና አሁንም አይደል በሕይወተ ሥጋ እናቶችና አባቶች አሉና ስለ አባ ኪሮስ የሚናገሩ አንደኛው ሊቀ ሊቃውንት ማን ነው? ይቅርታ እንግዲህ ስማቸውን ሊቀ ሊቃውንት ማን ናቸው? አሁን ጵጵስናውን አልፈልግም ብለው ገዳም የገቡት የሊቃውንት ጉባኤ የበላይ ጠባቂ ተደርገው ተሾመው የነበሩት ከእስጢፋኖስና ከማርቆስ ቤተ ክርስቲያን ከዓመታዊ በዓል አይቀሩም ሁሌ እና እዛ ላይ ያው መንግስትም ማይክ እንዳይዙ ያደርጋቸው ነበር። በጣም ተናጋሪ ናቸው። በጣም አንደበተ ርቱዕ የቤተ ክርስቲያናችን ታላቅ ሊቅ ሊቀ ሊቃውንት አራት አይና የሚባሉ ናቸው። የጸሎት አባት እንድሪያስ ሊቀ ሊቃውንት ብፁዕ አቡነ እንድሪያስ አሁን በነገራችን ላይ ወደ ቆማ ፋሲለደስ አካባቢ እዛ ነው በምንኩስና ነው ያሉት። ጵጵስናውን ትተውት ገዳም ገብተዋል። እንግዲህ የታያቸው ታይቷቸዋል በወቅቱ ይህን ሲወስኑ በረከታቸው ይደርብን። እሳቸው ስለ እኚህ ስለ አቡነ ኪሮስ ይናገራሉ። በአፄ ኃይለ ሥላሴ ስለነበሩት እኚህ ታላቅ አባት እና ሲናገሩ ዓለምን እንደናቁ ለማሳየት እየሄዱ የሴቶችን ሹሩባ እየሰሩ ሶስት ሶስት ብር እየተከፈላቸው ያችን ብር እየወሰዱ ለእኔ ቢጤ እየመጸወቱ ይኖሩ ነበር። በዚህ መንገድ ይጋደሉ ነበር ብለው ቪዲዮ የተቀረጸበትን የሊቀ ሊቃውንት እንድሪያስን የብፁዕ አቡነ እንድሪያስን ይህንን ምስክርነት የሰጡበትን ቪዲዮ ሰዎች ልከውልኝ አይቼው ነበረ እና እሳቸው እዛ ላይ ቪዲዮ ላይ በሰጡት እንትን የሴቶችን ሹሩባ እየሰሩ ሶስት ሶስት ብር እና የሀገሩ በሙሉ ቆነጃጅት በሙሉ እንዳለ የሚሰራው እሳቸው ጋር እየሄደ ነው። እሳቸው እየሄዱ እነዛን ጸጉር እየሰሩ ሶስት ሶስት ብር እና ቁና እህልና ሶስት ሶስት ብር እየተቀበሉ ያንን ቁና እህልም ላጡ ለዕለት ጉርስ፣ ለአመት ልብስ፣ ለዕለት ጉርስ የተቸገሩትን እየረዱ በዚህ መንገድ በተጋድሎ ይኖሩ ነበር ብለው ሊቀ ሊቃውንት ብፁዕ አቡነ እንድሪያስ ይህን ነገር ሲናገሩ ያው በቪዲዮ አይቻለሁ፣ አለኝ ቪዲዮም። እና እንዲህ አይነት ተጋድሎ ያደርጉ የነበሩ አባት አባ ኪሮስ የተሰኙት ደግሞ ያልተማሩ አንድ እንደ ተራ ገበሬ የሚባሉ አይነት አባት ናቸው። እና እንግዲህ ኢየሩሳሌም በደመና ይሄዱ ክንፍ አብቅለው ይሄዱ አልታወቀም። በዚህ ደረጃ ጽድቃቸው የተገለጠ ታላቅ አባት አሉና ስንክሳሩ የአባ አሞንን የሴቶችን ሹሩባ የሴቶችን ጸጉር ሹሩባ ይሰሩ የነበሩ በተለየ መንገድ ይጋደሉ የነበሩ ብሎ ቢላቸው ምናልባትም ዓለምን የናቁ መሆናቸውን አንዱ ማሳያ እና ዓለምን ምን ያህል እነሱ እንደሚገዟትም አንድ ማሳያ ነው በእውነት። እና ይሄ ቅዱሳን የሚጋደሉበት መንገድ ልዩ ልዩ መሆኑን በዚሁ ልብ ማለት ያስፈልጋል። እና የአባ አሞንም የአባ ኪሮስም በረከታቸው ይደርብን በእውነት። ሌላ ወደ ቤተልሔም ሕፃናት ሰማዕትነት እንመለስና በረከታቸው ይደርብን። ጥንተ ነገሩን ስናየው እንግዲህ ሰብአ ሰገል የጌታችንን መወለድ ተረድተው እጅ መንሻ ዕጣን፣ ወርቅ፣ ከርቤውን አቅርበውለት ሰግደውለት ሲመለሱ በሚመራቸው ኮከብ መሪነት ኢየሩሳሌም እንደደረሱ ወደ ከተማ ገብተው ስለተወለደው የአይሁድ ንጉሥ ይጠይቃሉ። የእነዚህም ሰዎች አጠቃላይ ቁጥራቸው 30,000 ነው እና ነገስታቱ ግን ሶስት ነበሩ። በስራቸው 10 10,000 ሰው ነበረና 30,000 አጠቃላይ ለእያንዳንዳቸው 10 10,000 ሰራዊት ነበራቸውና ንጉሥ ሄሮድስ ይህንን ያህል ሰው የተወለደውን የአይሁድ ንጉሥ ለማየት መምጣታቸው እጅግ አስደንግጦታል እና መላዋ ኢየሩሳሌምም ከሄሮድስ ጋር ታወከች ይላል መጽሐፍ ራሱ አይደል። ስለዚህ ሄሮድስም የካህናት አለቆችንና የሕዝቡን ጸሐፊዎች ጠርቶ ክርስቶስ በየት ይወለዳል ብሎ ሲጠይቃቸው እነርሱም በነቢዩ የኤፍራታ ዕፃ ቤተልሔም አንቺ ከይሁዳ ነገስታት አታንሽም፣ ወገኖች እስራኤልን የሚጠብቅ ንጉሥ ከአንቺ ይወለዳል ተብሎ በነቢያት ትንቢት ተናግሯልና መሲሁ የሚወለደው በቤተልሔም ነው ብለው ለሄሮድስ ጭምር ነግረውታል። ከዚህ በኋላ ሄሮድስ ሰብአ ሰገልን ጠርቶ ኮከቡ የታየበትን ዘመን ከእነርሱ ተረዳ። ሄዳችሁ የሕፃኑን ነገር መርምራችሁ ያገኛችሁት እንደሆነ እኔም መጥቼ እሰግድለት ዘንድ በእኔ በኩል ተመልሳችሁ ኑ አላቸው። እነርሱም የነገራቸውን ሰምተው ከንጉሱ ዘንድ ይሄዳሉ። እነሆ ያ በምስራቅ ያዩትና ይመራቸው የነበረው ኮከብ ዳግመኛ ወደ ቤተልሔም እስኪያደርሳቸው ድረስ ይመራቸው ነበር። በነገራችን ላይ እንደ ስለ ኮከቡ መርምረን አናቅም አይደል? መጋቢ ሐዲስ ሮዳስ ታደሰ በዚህ በሰነፈለግ እውቀታቸው ብዙ ነገር ይነግሩናል አይደለ? ትከታተሏቸዋላችሁ መቼም። እና የሆነ ወቅት ላይ ባለፈው ሳምንት ነው በአገልግሎቱ ጉዳይ እንገናኛለን። በተለይ ከዚህ ከአህዛብ ጋር እኔ ባለኝ አገልግሎት እሳቸው እንደዚህ አይነት ጉዳዮች ሲያጋጥሟቸው ወደ እኔ ነው የሚልኳቸውና በዚህ በአገልግሎት እንገናኛለን እና ጊዜ እየሰጧችሁ ነው። እስቲ ደግሞ የቤተ ክርስቲያን ልጆች ይህን ሰማያዊ ሚስጥር ላሳያችሁ ብዬ ፕሮግራም ይዤላችኋለሁና ያንተ ፕሮግራም በዚህ ቀን ነው መጥተህ ማየት ትችላለህ ብለው ጋብዘውኝ እንደው ስላላመቸኝ ነው እንጂ እንደው በእውነት በጣም በሰፊው ላመሰግናቸው እወዳለሁ። ጋብዘውኝ ሄጄ ሚስጥረ ሰማይን፣ ሚስጥረ ከዋክብትን፣ ሚስጥረ ጨረቃን በሙሉ አይቻለሁ እና በጣም አስገራሚ ነው በእውነት። እና እነ ቬኑስን፣ እነ ማርስን፣ እነ ጨረቃን፣ ፀሐይን፣ ከዋክብትን አጠቃላይ ሰማያዊ ሚስጥር አሳይተውኛል። ግቢያቸው ላይ አለ ትልቅ ቴሌስኮፕ አለ። በዛ አማካኝነት ጨረቃን እንዲህ እጅ መዳፍ ላይ አድርጎ የማየት ያህል ጨረቃን ስናያትና ድንቅ ነው በእውነት። እና እዛ ላይ ገለጻም እያደረጉ ሲነግሩኝ ለተወሰኑ ልጆች እንደዚህ እንትን እድሉን ይሰጣሉ እንዲህ ለቤተ ክርስቲያን እሳቸው ለሚያውቋቸው ሰዎች። እና እዛ ላይ እኔ በሄድኩ ሰዓት ባደረጉልን፣ ሶስት ነበር እኔ ጋር የተጠራ ነው። ሄደን ስናይ ባደረጉልን ገለጻ መሰረት በጣም የገረመኝ ነገር ምናልባት እሳቸውም በቪዲዮአቸው ላይ ለቀውት ሊሆን ይችላል። ከዋክብት ይሄ ምድር ላይ የተሰራው በክርስቶስ፣ በተለይ በክርስቶስ ያገኘነው ድህነት በሰማይ ራሱን የቻለ ስርዓት አለው። አይገርማችሁም? እዛ ያለው ምንድን ነው? አሁን አንድ ህንጻ ከመሰራቱ በፊት ይሄ እንትኑ ይሰራል አይደለ? ዲዛይኑ ይሰሩታል አይደል? ባለሙያተኞቹ ይሄ architecture ኡን ይሰሩታል ቀድመው መጀመሪያ ህንጻው ግንባታው ከመሰራቱ በፊት። ያ የተሰራው ዲዛይን ነው ወደ ተግባር የሚለወጠው እና ምድር ላይ የተሰራው የድህነት ስራ በሙሉ ሰማይ ላይ አለ። አይገርማችሁም? ከነ ሚስጥሩ እያንዳንዷ የአውሬውን ራስ ቆርጦ አንዲት ሴት ለአውሬው ተሰጥታ ያችን ሊረዳት መጥቶ የአውሬውን ራስ በሰይፍ ቆርጦ ይዞ የሚያሳይ ስዕል ሰማይ ላይ ተስሎ ታዩታላችሁ። ይሄ ክርስቶስ ዲያብሎስን ራሱን ቀጥቅጦ ያችን ሴት የተባለች ቤተ ክርስቲያን እንዳዳናት ማሳያ ነው። እና መጋቢ ሐዲስ ሲገልጹልን እና ሲያሳዩን፣ ሰማያዊ ሚስጥር ሲያሳዩን እያንዳንዱ ምድር ላይ የተፈጸመ የድህነት ስራ በሰማይ ይሄ skeleton ኡ ወይንም ይሄ architecture ኡ በሰማይ አለ። እያንዳንዷ ድርጊት የሚገርማችሁ ወደፊት እስከ ዕለተ ምጽአት የሚመጣው ነገር፣ ምድር ላይ የሚፈጸመው ነገር በሙሉ ምልክቱ ሰማይ ላይ አለ። በጣም የገረመኝ ይሄ ነው። እና የዚህ የከዋክብት ሚስጥር እኛ ቸል ብለነው ነው እንጂ በጣም ብዙ ሚስጥር ውስጡ አለው። እና ይሄ ኮከብ፣ ስለዚህ ኮከብም ሚስጥሩን ሲነግሩን እያንዳንዱ ከዋክብት ሚስጥር አላቸው፣ ትርጓሜ አላቸው። በእውነት እያንዳንዷ ሰማይ ላይ ያለችው ስርዓት ምድር ላይ ለተፈጸመው ነገር እንደ ጥላ፣ ልክ አሁን ብሉይ ኪዳኑ ለሐዲስ ኪዳኑ ምሳሌ ወይም ጥላ መርገፍ እንደሆነ ሁሉ ልክ የምድሩም የተፈጸመው መጀመሪያ skeleton ኡ በሰማይ ላይ ተሰርቶ ያለቀ ጉዳይ ነው። ስለዚህ አሁን ምድር ላይ የሚሆነው ነገር በሙሉ አለ ሰማይ ላይ፣ የሚገርማችሁ በሙሉ አለ እና እጅግ ድንቅ ነው። ምናልባት ፍቃዳቸው ከሆነ እስቲ ደውዬ ጠይቂያቸው መጋቢ ሐዲስ ሮዳስን፣ ፍቃዳቸው ከሆነ ቪዲዮ የቀረጽኳቸው እንትን አለና እሱን ላቀርብላቸው እሞክራለሁ። ግን በራሳቸውም ይሄን ነገር በራሳቸውም በዩቲዩብ ገጻቸው ላይ የሰሩበት ይመስለኛል እና ብታዩት በጣም እጅግ ድንቅ ነው። ምን ብዬ ተመኘሁ፣ እንደው ቤተ ክርስቲያናችን ላይ ያሉ ሊቃውንት እንደ መርሃ ግብር ተይዞላቸው ለሁሉም በየሀገረ ስብከታቸው ይህን ቤተ ክርስቲያን ምን ያህል የሚስጥር መዝገብ እንደሆነች በዛ እንዲረዱት፣ ሰማያዊ ምን ያህል እኛ ቤተ ክርስቲያን ውስጥ ያለው እውቀት ምን ያህል ጥልቅ እንደሆነ በዛውም እንዲረዱት እንደው በስልጠና መልክ ለሊቃውንተ ቤተ ክርስቲያንም ቢሰጥ ብዬ አስተያየት ሰጠኋቸው። አስተያየት ካለ ሲሉኝ እና በጣም አመሰግናለሁ። በዚሁ አጋጣሚ መጋቢ ሐዲስ ሮዳስ ታደሰን መጽሐፋቸው አዲስ መጽሐፍ ማዛሮት የሚል ያው ይህንኑ ያልኳችሁን ሰማያዊ ሚስጥር የሚዳስስ መጽሐፍ አላቸው። እንግዲህ መጽሐፉን ብናገኘው እንደ ቅርስም ጭምር ነው ቤታችን ብናስቀምጠው ለትውልድ መትረፍ የሚችል ነውና አንዳንዴ ቤተ ክርስቲያናችንን አለፍ ባለ መልኩ ሁሉ ሄደን ለማወቅ ስንፈልግ እንዲህ አይነት ጉዳዮችን ማየቱ አስፈላጊ ነውና ይሄ ይመራቸው የነበረው ኮከብም እዛ ላይ ሚስጥሩን በደንብ ሲነግሩኝ እኛ አሁን ዝም ብሎ ተራ ኮከብ ይመስለናል አይደል? አሁን ሰብአ ሰገልን ኮከብ እየመራቸው ቤተልሔም አደረሳቸው ተብሎ መጽሐፍም ላይ ይህንኑ ተጠቅሷል። መጽሐፍ ቅዱስም ላይ ሲነገርም ኮከቡ እየመራቸው ቤተልሔም እንዳደረሳቸው ብቻ ተነግሮ ነው የሚያልቀው። ግን ሚስጥሩ እጅግ ጥልቅ ነው እና ያንን ነገር ለመረዳት ምናልባት መጽሐፉም ላይ ወይም በሳቸውም ፕሮግራም ላይ እንድናየው ጥቆማ ልሰጣቸው እወዳለሁ። ወደ ጥንተ ነገራችን እንመለስና ስለዚህ ያ ኮከቡ እየመራቸው ቤተልሔም ካደረሳቸው በኋላ ሕፃኑ ካለበት ዋሻ ላይ ደርሶ ኮከቡ ይቆማል። እነሱም ኮከቡን ባዩት ጊዜ እጅግ ደስ አላቸው። ሕፃኑንም ድንግል እናቱ በክንዷ እንደታቀፈችው ያያሉ። እነርሱም ከያዙት ስዕል ጋራ አንድ ሆና ትክክል ሆኖ ባገኙት ጊዜ እጅግ ያደንቃሉ። ፈጽመው ተደስተው እጅ ነሱ፣ ወድቀው ሰገዱ። ለጌታችንም ለእመቤታችንም ሳጥናቸውንም ከፍተው ዕጣን፣ ወርቅ፣ ከርቤውን እጅ መንሻ አቅርበውለታል። ከዚህ በኋላ ወደ እርጉም ሄሮድስ እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ነው የተመለሱት። አምላክ በስጋ ስለመገለጡ አዋጅ ነጋሪዎችና ሰባኪዎች ሆነዋል። ከዛ በኋላ ሄሮድስም የሰብአ ሰገልን በሌላ መንገድ መሄድ እንደሰማ እጅግ ተናዶ ምናልባት ጌታችንን አገኛለሁ ብሎ አስቦ በቤተልሔምና በአውራጃዋ ያሉ 2 ዓመትና ከዚያ በታች የሆናቸውን 144,000 የቤተልሔም ሕጻናትን በሰይፍ አስገድሏል። አንዳንድ ጸሐፍት በተለያዩ ጽሁፎቻቸው ላይ የሕፃናቱን ቁጥር አዛብተው ሲጽፉት ይታያል። ይሄ ግን በትክክል 14 እልፍ 4,000 ነው የሚለው። በትክክለኛው መንገድ 14 እልፍ 4,000 ይላል። እልፍ አራት ዜሮ ነው። 14 እልፍ ማለት 140,000 ማለት ነው። 4,000 አለ ለብቻ፣ አጠቃላይ 144,000 ይሆናል ማለት ነው። በስህተት አንዳንድ ጊዜ 14,000 እየተባለ ሲነገር እሰማለሁ። በጉባኤም በመጽሐፍትም ላይ 14,000 እየተባለ የተጻፈበት አለ። 144,000 ነው ግን 14,000 አይደለም። ሄሮድስ በመጀመሪያ ምክንያት ፈጥሮ እንግዲህ ወላጆች ልጆቻቸውን እንዲያመጡ ነው ያደረገው። ይኸው ምንድን ነው? ሕጻናቱን አሳድገን ወታደሮች እናደርግለት ዘንድ የሚያዝ የንጉሥ ቄሳር ደብዳቤ ከእኔ ዘንድ ደርሷል። ወርቅ፣ ብር፣ ቀለብና ልብስም እንሰጣለን እና ብሎ በሀገሩ ሁሉ አዋጅ ያስነግራል። ስለዚህ እናቶች ሕጻናት ልጆቻቸውን ይዘው ወደ ሄሮድስ በመሄድ ተሰብስበዋል። ሄሮድስም ይህን ጊዜ 1200 ወታደሮችን ሰይፍ አስይዞ ሕጻናቱን በግፍ አሳርዷቸዋል። ነቢዩ ኤርሚያስ ራሔል ስለ ልጆቿ ስታለቅስ ብዙ መከራ፣ ጩኸት፣ ሙሾ፣ ለቅሶ፣ ዋይታ በራማ ተሰማ። ለቅሶ መተውን መጽናናትን እምቢ አለች፣ ልጆቿ አልሆኗትምና በማለት የተናገረው ትንቢት በዚህ ወቅት ተፈጽሟል። ቅዱስ ዮሐንስም በራእዩ በታላቅ ቃል ጮሁ፣ አቤቱ እስከ መቼ ነው ስለ ደማችን ተበቅለህ በምድር ላይ በሚኖሩ ሰዎች የማትፈርድባቸው አሉ። ከእነርሱም ወገን ለእያንዳንዱ ብሩህ ልብስ ተሰጠው። እንግዲህ ጥቂት ቀን እረፉ አሏቸው። እንደ እነርሱ ላሉ ለእግዚአብሔር ባለሟሎች እንደ እነርሱ ይሞቱ ዘንድ ያላቸው ወንድሞቻቸው እስከሚፈጸሙባት ቀን ድረስ እንዲህ የእነዚህን ሕፃናት ነፍሳቸውን አይተዋልና ብሎ ጽፎልናል። ዳግመኛም በዙፋኑ ፊት 24 እንስሶችና አራቱ እንስሶችና 24ቱ አለቆች በእነሱ ፊት አዲስ ምስጋናን ያመሰግናሉ። ከግብጽ ምድር ከተዋጁ ከ14 እልፍ 4,000 ሕፃናት በቀር ያችን ምስጋና የሚያውቃት የለም፣ እነርሱም ከሴቶች እንደተወለዱ ንጹሐን ናቸው ብሎ ቅዱስ ዮሐንስም ስለ እነዚህ 144,000 የቤተልሔም ሕፃናት በግልጽ ጽፏል። እንግዲህ ከነሱ በቀር ያችን የምስጋና በሰማይ እግዚአብሔር የሚመሰገንባትን ምስጋና የሚያውቃት የለም ብሎ ቅዱስ ዮሐንስም ስለ እነሱ ገልጾልናል። እንግዲህ ጌታችን ሁሉም ቅዱሳን በሕይወት ሳሉ ነፍሳቸው ከስጋቸው ሳትለይ ይገለጥላቸውና ለትውልድ የሚሆን ቃል ኪዳን ይገባላቸዋል። ለቅዱሳኑም ለሰማዕታቱ ጌታችን ሲገለጥ ቅዱሳን መላእክቶቹ እንዲሁም እመቤታችን በቀኝ ሆና መላእክቱን አስከትሎ እመቤታችንን አስከትሎ ሲመጣ 144,000 የቤተልሔም ሕጻናትም አብረው ይመጣሉ። ብዙ ገድላት ላይ ቅዱሳን በእረፍታቸው ወቅት ጌታችን ሲገለጥ መላእክቱን አስከትሎ ቅዱሳኑን አስከትሎ ሲመጣ እነዚህ 144,000 የቤተልሔም ሕጻናትም አብረው ነው የሚመጡት። እና እንግዲህ እስካሁን ባየኋቸው በርካታ ገድላት ውስጥ እንዲህ አይነት ነገሮች በቅዱሳን እረፍት ወቅት እኒህ 144,000 የቤተልሔም ሕጻናት ጌታችንን ተከትለው መጥተው ቅዱሳንን እንደሚባርኩ በየገድላቱ ላይ ተጽፎ እናገኛቸዋለን። በእነዚህ ቅዱሳን የሆኑ 144,000 የቤተልሔም ሕጻናት ላይ መሪ አለቃ ተደርጎ የተሾመው ደግሞ በ2 ዓመት ከ9 ወሩ ወንጌልን ሰብኮ ሰማዕት የሆነው ታላቁ ሰማዕት ቅዱስ ቂርቆስ የእነሱ አለቃ ተደርጎ ተሹሟል ማለት ነው። የእነዚህ የ144,000 የቤተልሔም ሕጻናት በረከታቸው ይደርብን። መልክዓ ጸሎታቸውን ላካፍላቸው በወደድኩ ነበር፣ ግን ብራና ነው። በብራና ነው ያገኘሁት። እስቲ scan አድርጌ ወይም አንስቼ ለመልቀቅ የሚመች እንትን ያደርገዋል፣ ብራና ስለሆነ ይቆርጠዋል። እና ምናልባት አሁን ሌሊት እኩለ ሌሊት 8 ሰዓት ላይ ነው አሁን ይህን record እያደረኩ ያለሁት። ጠዋት ደግሞ 12 ሰዓት ላይ ስራ ገቢ ነኝ። ስለዚህ ምናልባት ከጊዜው አንጻር scan አድርጌ አስተካክዬ እንትን ለማለት ካላመቸኝ በቀር እስቲ መልክዓ ጸሎታቸውን ልለቅላችሁ ሞክራለሁ። ካልሆነ ግን በዚሁ የአባ ሊባኖስን ግን ገድላቸው ላይ ስላለ ከገድላቸው ላይ በስልኬ ፎቶ አንስቶ መሄድ አያቅተኝም። ይሄኛው ግን ብራናው ግን በ scanner፣ ትልቅ ሌላ scanner አለ። እናንተው ከውጭ የላካችሁት scanner አለ ወንድሞች፣ በዛ scanner ነው scan እያረኩ አንዳንድ document ኦችን የምጠቀመው። እና በዛ scan አድርጎ ብራናውን ለመልቀቅ ካመቸኝ እስቲ ሞክራለሁ። ለማንኛውም መልካ ጸሎት አላቸው እነዚህ 144,000 የቤተልሔም ሕጻናት በጋራ ጸሎት አለና ይህንን መልካቸውን ወይ ወደፊትም ቢሆን እንግዲህ አዘጋጅቼ ለቅላችሁ ሞክራለሁ። የአባ ሊባኖስም በዚሁ አጋጣሚ ቴሌግራሙ ላይ ለቅላችኋለሁ። በአንድ የእስጢፋኖስን እንዳገኛችሁት ተስፋ አረጋለሁ፣ ለቅቄላችኋለሁ። የዛሬው የአባ ሊባኖስንም መልካ ጸሎታቸውን እንድትደግሙ እዛ ላይ ለቀዋለሁ። ግን በግዕዝ ብቻ ነው። ግዕዝ ለማንበብ የምትቸገሩ እንግዲህ ሞክሩ፣ በረከታቸው እንዳያልፈን። በዓለ ዕረፍታቸው ላይ በሆነ ወቅት ወይም ዓመታዊ በዓላቸው በሆነ ወቅት መልካቸውን ድገሙ። ይሄ ደግሞ የኔ ሳይሆን አባቶች ለእኔ የሰጡኝ መመሪያ ነው። ከአባቶች የተሰጠኝ መመሪያ ነው። ብዙ ገዳማት ላይ ምንድን ነው በመንፈሳዊ ሕይወት የምጠቀምበትን ነገር ምከሩኝ ብዬ ጠይቃለሁ ሲሄድ። ደብረ ሊባኖስ ላይ ከጀርባ ከቤተልሔሙ ጀርባ ወደ 32 ዓመት ዘግተው የሚኖሩ አባት አሉ። አንድ የጻፍኳትን መጽሐፍ ልጆች ወስደውላቸው ያዩዋትና ያችን መጽሐፍ አይተው ከዛ በኋላ እዛች ጉዳይ ላይ ሌላ በዚህ በአህዛብ ጉዳይ ላይ ስራ እንድሰራ ያዘዙኝ እሳቸው ናቸው። ይህን ጥሩ አድርገህ ሰርተሃል፣ በዚህ በኋላ ደግሞ በእነዚህ በአህዛብ ጉዳይ ላይ እንዲህ አይነት ስራ ብትሰራ ብለው በ2004 ዓመተ ምህረት ያንን ሲሰጡኝ እሺ አልኳቸው። እና አሁንም አንዳንድ ነገር እንትኖች የህይወት መመሪያ የሚሆኑ ነገሮችን ስፈልግ አንደኛ እሳቸው ናቸው። መልክዐ ተክለ ሃይማኖትን ከቻልክ በየወሩ፣ ካልቻልክ ዓመታዊ በዓላቸው ሲሆኑ መልክዐ ተክለ ሃይማኖትን እንዳታስታጉል፣ ሌሎችንም ቅዱሳን መልክዐ ጸሎታቸውን በዓመታዊ በዓላቸው አታስታጉል። መጥተው ባርከው ነው የሚሄዱት። ጸጋቸውን፣ በረከታቸውን፣ ረድኤታቸውን አሳድረው ይሄዳሉ። ከቻልክ ደግሞ ሙሉ ገድላቸውን ትደግማለህ። ገድላቸውን፣ ተአምራቸውን፣ መልካቸውን ትደግማለህ። ገድል ለመድገም ጊዜ ባታገኝ መልክ ትንሽ ገጽ ነው፣ 4 ወይ 5 ገጽ ቢሆን ግፋ ቢል ከ7 ገጽ አይበልጥም አንድ መልክና በደቂቃ ደግሞ ካየነው ከ7 ከ8 ደቂቃ በላይ አይፈጅም። እና ይሄ እሳቸው መጀመሪያ የነገሩኝ ነው። የቅዱሳኑ በረከት በምንድን ነው የምንሳተፍበት የሚለውን እና ከመዝሙረ ዳዊት ጋር ሁለት ሶስት ከቻልን እንደው ቀኑ ይዘን፣ እሱ በእርግጥ ለገዳማውያኑ ለባህታውያኑ ነው ሙሉ መዝሙረ ዳዊትን በቀን ሰባት የሚደግሙትም አሉ። ዳዊትን በቀን ሰባት ጊዜ፣ ቀን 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 ሰባት ጊዜ፣ ሌሊት ሰባት ጊዜ የሚደግሙት ነበሩ ዳዊትን ሙሉ ማለት ነው።
ይሄ እንግዲህ ለራሳቸውን ለዛ ነገር የሰጡት ነው። እኛ ደግሞ በዓለም ላለነው እንደዛ ማድረግ ይከብዳል። ለወደፊቱ ግን እያሰብነው እንቆያለን አይደል? አሁን በስራም ብንሆን ወደፊት ወደ ጡረታ ስንሄድ እከሌ ዳዊት ደጋሚ ነው ከተባለ በማህበረሰቡ ዘንድ የሚሰጠውን ክብር ታያላችሁ መቼም። እና ሌላው ቢቀር በተለምዶ እድሜ ያረዝማል ይባላል ዳዊት፣ በተለምዶ ማለት ነው። ግን የዳዊትን ሰባት ሀብታት በሙሉ ያሳድራል ዳዊት መድገም። እና ስለዚህ አንድ ዳዊት ቢያንስ፣ ሌላው ቢቀር እኔ ሁሌ አሁን መዝሙር 90ን ሳልደግም አልወጣም። በቃሌም ስለያዝኳት መንገድ ላይም እያነበነብኳት እሄዳለሁ። ሌላው ቢቀር ነው ጊዜ እንኳ ባጣ ነው የምላችሁ። እንደዚህ መርጣችሁ ደግሞ ለተወሰነ ለ specific ለሆኑ ጉዳዮች የሚጸለዩ የዳዊት መዝሙራት አሉ። ምናልባት እነሱን ፈልጋችሁ ያገኟቸውና ለዚህ ለዚህ ጉዳይ፣ ለዚህ ለዚህ ጉዳይ ተብለው አባቶች ያስቀምጧቸዋል ቁጥሮቹን። እና ስለዚህ ከቻልን ከዳዊት መዝሙር አንድ፣ ሁለት፣ ሶስት፣ ከቻልን ሰባት፣ 10 እንደ አቅማችን ከቻልን ከአንድ ዳዊት መዝሙር ጋር ከሶስት መዝሙረ ዳዊት ጋር አድርገን መልክአ ቅዱሳኑን እየደገምን እንዋል። ይሄ የቅዱሳኑን በረከት የምንካፈልበት አንዱ ትልቁ ምንድን ነው? እለቱ ተባርኮ ነው የሚውል። እለታችን የተባረከ ይሆናል፣ እኛም እንባረካለን። የቅዱሳኑን በረከት በዛ መንገድ ማግኘት እንችላለን። ወደ አባ ሊባኖስ ገድል ከመሄዴ በፊት እንደተለመደው ከተአምርና ከስንክሳሩ ልጀምር። ስለዚህ በቀጥታ ወደ ንባባቱ ነው የምገባው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ስለ አንድ ነጋዴ እንዲህ ተነገረ። በኢየሩሳሌም መንገድ ሲሄድ ሐምዳ ወደምትባል ምድረ በዳ ደረሰ። ወራቱም በጋ ነበረ። እመቤታችን ከልጇ ከኢየሱስ ክርስቶስ የምሕረት ቃል ኪዳን በተቀበለችበት በደገኛ በዓል ቀን የካቲት 16 ቀን ነበረ። ያ ዕለት ከፀሐይ መከራ የተነሳ የነጋዴያን ሁሉ ሰውነታቸው አእምሯቸው እስኪታጣ ድረስ ፍጹም የፀሐይ ሐሩር ጸንቶ ነበረ። ያም ነጋዴ ግን በምድር ላይ በግንባሩ ወደቀ፣ ሰውነቱም እንደ ሬሳ ሆኖ አእምሮውን አጣ። ያን ጊዜም እመቤታችን ወደ እርሱ ፈጥና መጥታ ከመኝታህ ተነሳ፣ በልጄ በኢየሱስ ክርስቶስ ስም ኃይል ጽና፣ ከአንተ ጋራ ያሉ ነጋዴያን ሁሉና አንተን የፀሐይ ሐሩሩ አይፈጅህም አለችው። ያን ጊዜም የፀሐይ ሐሩሩ እንዳያቃጥላቸው ብሩህ ደመና መጥቶ ጋረዳቸው። ዳግመኛም ከሶስት ምንጮች የሚፈስ የወተት ምንጭ አሳየችው። ነጋዴዎችም ሁሉም በዚያች በወተት ወንዝ ይሄዱ ነበረ። ነጋዴያን ወንድሞችህ በውስጧ የሚመላለሱባትን ይህችን የወተት ባህር እይ፣ አንተም ከሳቸው አትለይ አለችው። ያን ጊዜም እመቤታችን በእርሷ ትእዛዝ ጸንቶ ተነሳ። ይህንንም ተናግራው ከሱ ተሰወረች። ልዑል እግዚአብሔርን እያመሰገነና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የተአምራቷን ብዛት እያደነቀ መንገዱን ሄደ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት ያለ ጻማና ድካም በደህና በፍቅርም ያን ጊዜ ኢየሩሳሌም ደረሰ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ ከትንሣኤው በኋላ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን እንዲህ አላቸው፣ አትተክዙ፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር አለሁና አላቸው። እነሆ በ7 ሜትር የርቀት መጠን ባለች ተኩላ ያለባትን የቀድሞ የወይን ሐረግ ነቀልኳት። በእሷም ፈንታ ፍሬ በማትሰጥ በአሕዛብ ምድር ያይደለ በአሕዛብ መልካሟ ምድር ሐዲስ የወይን ሐረግን ተከልኩ። በወይን ሐረግ መካከል የ3 ሜትር ርቀት አዘጋጀሁ። ለወይኑ ቦታም አዲስ ጠባቂ ሾማለሁ። የቀድሞ የወይን ሐረግ በወይን ፈንታ እሾህ አፍርቷልና በመጣፈጥም ፈንታ መራራ ጣዕምን እስኪያመጣ ድረስ ሰባቱ አትክልተኞች 12ቱን አበላሽተዋቸዋልና። እነሆ ከዛሬ ጀምሮ ለሕዝቤ 12 ሰራተኛ አዘጋጃለሁ። ሶስቱ ጠባቂዎችም ከእነሱ አሜኬላውንና እሾሁን ይነቅላሉ። ከዚያም ወይኑ ያማረ ይሆናል፣ ልብን ደስ የሚያሰኝ ጣፋጭ ፍሬንም ያፈራል። ለወይኔ የዘላለም ሕይወትን እሰጠዋለሁ። በዚህም መንግስተ ሰማያት እንደ ቀረበች ያውቃሉ።
እወቁ። ትንቢትን ከቀድሞ ወይን ቦታ አጥፍቼ ለአዲሱ የወይን ተክል እሰጣለሁ። አስቀድሞ የአዳም ምሳሌ ጠፍቶ ሌላ እንደተተካ ሩቆች ቅርቦች፣ ቅርቦቹም ሩቆች ይሆናሉና በዚያም ዘመን መስዋዕቴ ንጹሕ ይሆናል። የበግና የፍየል ደም ያይደለ፣ የላም ስጋና የኮርማ ስብ ያይደለ፣ የመጀመሪያው ካህን መልከ ጼዴቅ ለአባታችሁ ለአብርሃም እንዳቀረበው ቁርባን ንጹሕ ከስንዴና ከንጹሕ የወይን ደም ይሆናል እንጂ። ከዛሬ ጀምሮ የወሮች እኩሌታ በዓለ አርእስት ይሻራል። ሰንበቶቼን አክብሩ፣ እንደ ፋሲካ በዓል ከፍ ከፍም አድርጓቸው። በእናንተ ዘንድ እነሱ የተቀደሱ ይሁኑ። በዕለተ እሁድ ሰማይና ምድርን ፈጥሬያለሁና ዳግም የምመጣውም በዚሁ ዕለት ነው። አመጣጤ በሌሊት እሁድ ከመቃብር በተነሳሁበት ጊዜ ይሆናል። ምድር በአበባና በልምላሜ ባሸበረቀች ጊዜ በወርሃ ኒሳን ሚያዝያ በ3 ቀን በ3 ሰዓት ለፍርድ በጌትነቴ ዙፋን ላይ እቀመጣለሁ። በዚያን ጊዜም ከሰማያውያን ጭፍሮች ከመላእክት ጋራ መጥቼ በሕያዋንና በሙታን ላይ እፈርዳለሁ። በዚያን ጊዜም በስሜ አምኖ የተገኘ እሱ ንዑድ ክቡር ነው። የካደኝ ግን ወዮለት። አትታወኩ። እናንተ ግን የመረጥኳችሁ ስለ እኔ እንድትበቀሉልኝ አይደለም፣ ነገር ግን እስከ ዓለም ዳርቻ ስለ ስሜ ታስተምሩ ዘንድ መረጥኳችሁ እንጂ አለ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 3 ቀን በዚህች ዕለት ሄሮድስ ከሰብአ ሰገል እንደተረዳው ዘመን ልክ 2 ዓመት የሆናቸው ከዚያ በታች የሆኑ በቤተልሔምና በአውራጃው ያሉ ሕፃናት ሁሉ ተገደሉ። ቁጥራቸውም 14 እልፍ ከ4,000 ነው። እነርሱም ከሴቶች እንደተወለዱ ንጹሐን ናቸው። በከበረ ወንጌል እንደተነገረ ሰብአ ሰገልም ከሄዱ በኋላ እነሆ ሄሮድስ ሕፃኑን ሊገድለው ይሻዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ምድረ ግብጽ ሽሽ፣ ተመለስ ብዬ እስከምነግርህም ድረስ ከዚያ ኑር ብሎ የእግዚአብሔር መልአክ ለዮሴፍ በሕልም ነገረው። እርሱም በሌሊት ተነስቶ ሕፃኑንና እናቱን ይዞ ወደ ግብጽ ሄደ። ሄሮድስ እስኪሞትም ድረስም በዚያ ኖረ። ከእግዚአብሔር ዘንድ ልጄን ከግብጽ ጠራሁት ተብሎ በነቢይ የተነገረው ይፈጸም ዘንድ። ከእነዚህም ውስጥ የክብር ባለቤት ጌታችንን ኢየሱስ ክርስቶስ አንዱ እንደሚሆን ሄሮድስ አስቧልና። ጌታችንም ስራውን ሁሉ ከብቻዋ ከኃጢአት በቀር ሰራ። በረቀቀ ጥበቡም ከሄሮድስ ፊት ሸሸ። ሄሮድስ አግኝቶት ሊገድለው ሲያስብ ያን ጊዜውን መግደል ባልተቻለውም ነበርና ሰነፎች ሰዎች ሰው መሆኑን ምትሃት ነው ብለው ባሰቡ ነበረ። ስለዚህ የክብር ባለቤት ጌታችን ሸሸ። ሁለተኛም እግዚአብሔር በፈጣን ደመና ተቀምጦ ወደ ግብጽ ይወርዳል ተብሎ የተነገረው ትንቢት ይፈጸም ዘንድ፣ ዳግመኛም ከክፉ ነገር እንድንሸሽ ለእኛ ሊያስተምረን የግብጽንም ጣዖታት ያጠፋ ዘንድ ነው። ይህን ያህል ብዛት ያላቸው ሕፃናት መሰብሰብና መግደል ለሄሮድስ እንዴት ተቻለው? ተንኮለኛ ሄሮድስ ምክንያት ፈጥሮ የ2 ዓመትና ከዚያ ያነሱ ሕፃናትን አሳድገን ጭፍራ እንሰራለት ዘንድ የሚያዝ የንጉሰ ነገስታት ቄሳር ደብዳቤ ከእኔ ዘንድ ደርሷል። ወርቅ፣ ብር፣ ቀለብ፣ ልብስ እንሰጣለን ብሎ ወደ ሀገሩ ሁሉ ላከ። ስለዚህም ከእናቶቻቸው ጋር ተሰበሰቡ። ያን ጊዜም ከእርሱ ዘንድ 1200 ወታደሮችን አውጥቶ በተራራ ላይ አረዷቸው። ነቢይ ኤርምያስም የተናገረው ተፈጸመ። ራሔል ስለ ልጆቿ ስታለቅስ ብዙ መከራ፣ ጩኸት፣ ሙሾ፣ ለቅሶ፣ ዋይታ በራማ ተሰማ። ለቅሶ መተውን መጽናናትን እምቢ አለች። ልጆቿም ልጆችን አልሆኗትም እና ተብሎ የተናገረው ተፈጸመ። ዳግመኛም ቅዱስ ዮሐንስ በራእዩ እንዲህ አለ። በታላቅ ቃል ጮኹ፣ የተመሰገንክ እውነተኛ አቤቱ እስከ መቼ ነው? ስለ ደማችን ተበቅለህ በምድር ላይ በሚኖሩ ሰዎች አትፈርድባቸውምን? አሉ። ከእነርሱም ወገን ለእያንዳንዱ ብሩህ ልብስ ተሰጥተው እንግዲህ ጥቂት ቀን ረፉ አሏቸው። እንደ እነርሱ ላሉ ለእግዚአብሔር ባለሟሎች እንደ እነርሱ ይሞቱ ዘንድ ያላቸው ወንድሞቻቸው እስከሚፈጸሙበት ቀን ድረስ እንዲህ የእኒህን ሕፃናት ነፍሳቸውን አይተዋልና እኛም እንዲህ ባለ። ዳግመኛም እንዲህ አለ። በዙፋኑ ፊት በአራቱ እንስሶችና በ24ቱ አለቆች ፊት አዲስ ምስጋና ያመሰግናሉ። ከግብጽ ምድር ከተዋጁ ከ14 እልፍ 4000 ሕፃናት በቀር ያችን ምስጋና ሊያውቃት የሚቻለው የለም። እነርሱም ከሴቶች እንደተወለዱ ንጹሐን ናቸው። ለእግዚአብሔር ምስጋና ይሁን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። ዳግመኛም በዚህች ዕለት የከበረ አባ ሊባኖስ የእረፍቱ መታሰቢያ ነው። ይኸውም መጣ ነው።
የዚህም ቅዱስ የአባቱ ስም አብርሃም የእናቱ ስም ንግስት ነው። እነርሱም በወርቅና በብር እጅግ የበለጸጉ ናቸው። ለዚህም ቅዱስ ሚስትን ባመጡለት ቀን የእግዚአብሔር መልአክ የከበረ ቅዱስ ገብርኤል በሌሊት ጠርቶ ከአባቱ ቤት አውጥቶ ወደ አባ ጳኩሚስ አደረሰው። በዚያም መነኮሰ። ከዚህም በኋላ ወደ ኢትዮጵያ ሄዶ እየተጋደለ ብዙ ዘመን ኖረ። ድንቅ ታምራትንም በማድረግ ከአለት ውሃን አፍልቋልና ሕመምተኞችንም አድኗልና የክብር ባለቤት ጌታችንንም አገልግሎ ደስ አሰኝቶ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የሴቶችን ጠጉር ሹሩባ ሲሰራ የኖረ የአባ አሞን መታሰቢያው ነው። እንዲህም ባለ ስራም ሲኖር የኃጢአት ማዕበል ሊያሰጥመው አልቻለም። በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ መጽሐፈ ስንክሳሩም እንግዲህ በዚህ መልኩ ነው የሚያስቀምጠው የዕለቱን ታሪክ። ወደ አባታችን ወደ አባ ሊባኖስ ገድል ልመለስና እንግዲህ አባ ሊባኖስ ልክ እንደ ነቢዩ እንደ ሙሴ ቀደም ብሎ ስንክሳሩ ላይ ሰምታችሁታል። ከአለት ላይ ውሃን እያፈለቁ ድውያንን በመፈወስ የሚታወቁ ሲሆን የኢትዮጵያ ብርሃኗ የሆኑ የአቡነ ተክለ ሃይማኖት ታላቁ ገዳማቸው ደብረ ሊባኖስ በስማቸው የተሰየመላቸው፣ ቅዱስ ላሊበላም በ23 ዓመት ውስጥ ካነጻቸው ከነዚያ እጅግ አስደናቂ ከሆኑ 11 ፍልፍል ዋሻ ቤተ መቅደስ ውስጥ አንደኛውም በስማቸው የሰየመላቸው ታላቅ ጻድቅ ናቸው አባ ሊባኖስ። አንድነት እንግዲህ ደብረ ሊባኖስ ገዳም ገድላቸውን አሳትሞታል። ትናንት እንዳልኳችሁ ጸባቴ አባ ወልደ ማርያም ናቸው ይህንንም የአባ ሊባኖስን ገድል ያሳተሙት። በእውነት ምስጋና ይድረሳቸው። በዚሁ ከዚህ እዛ ላይ ያለው ገድላቸው እንደሚናገረው የአባታችን የአቡነ ሊባኖስ አባታቸው አብርሃም እናታቸው ንግስት ይባላሉ። እነርሱም በወርቅ በብር እጅግ የበለጸጉ ሮማውያን ነበሩ። ልጃቸውን አባ ሊባኖስን በሃይማኖት በምግባር ኮትኩተው ካሳደጓቸው በኋላ እድሜያቸው ሲደርስ በቤተ ክርስቲያን ስርዓት ያጋቧቸው ዘንድ ከቁስጥንጥንያ ሀገር ሚስት ባመጡላቸው ጊዜ እርሳቸው ግን ፈጽመው እምቢ ይላሉ። ወደ ጫጉላ ቤት መግባትን እምቢ ይላሉ። በዚህም ጊዜ ነቢዩ ሳሙኤልን እንደጠራው አባታችንንም እግዚአብሔር ሶስት ጊዜ በስማቸው ጠራቸውና ከአባትህ ተለይ፣ አንተ የመንግስተ ሰማያት ሙሽራ ነህ እንጂ የዚህ ምድራዊ ዓለም ሙሽራ አይደለም ይላቸዋል። አባታችንም ወዴት እሄዳለሁ፣ ምን ላድርግ ባሉ ጊዜ ወዲያው ሊቀ መላእክት ቅዱስ ገብርኤል ታዞ መጥቶ በሌሊት ከእናት ከአባታቸው ቤት አውጥቶ ታላቁ አባት አባ ጳኩሚስ ዘንድ ያደርሳቸዋል። ታላቁ አባት አባ ጳኩሚስም ለአባ ሊባኖስ በዓት በመስጠት ገዳመ ስርዓትን፣ አስኬማ መላእክትን፣ ቅንዓተ ዮሐንስን አስተምረው ከብቃት ደረጃ ካደረሷቸው በኋላ አመንኩሰዋቸዋል። ከዚህ በኋላ አባ ሊባኖስ ከአባታቸው ቤት ወስዶ አባ ጳኩሚስ ገዳም ያደረሳቸው መልአክ ድጋሚ ተገልጾላቸው ቅዱስ ገብርኤል ወደ ቅድስት ሀገር ኢትዮጵያ ሂድና ተጋድሎህን በዚያ ፈጽም፣ ዝናህ በስፋት ይነገራል፣ ለብዙዎችም አባት ትሆናለህ ካላቸው በኋላ ራሱ መልአኩ ቅዱስ ገብርኤል ወደ ኢትዮጵያ ያመጣቸዋል እየመራ፣ አክሱም በደመና ጭኖ ያመጣቸዋል እየመራ አክሱም አካባቢ ተቀምጠዋል። በዚያም ብዙ ተጋድሎ ከቆዩ በኋላ ወደ ሸዋ መጥተው ወንጌልን ዞረው በሸዋ አስተምረዋል። ብዙ ድውያንን ፈውሰዋል። ከዓመታት ቆይታ በኋላ ተመልሰው ወደ አክሱም ሄደዋል። በዚያም ሰባት የተለያዩ ፈዋሽ ጠበሎችን ከድንጋይ ላይ በተአምራት አፍልቀው ድውያንን ፈውሰው ዕውራንን አብርተዋል። በዓታቸው ከአክሱም ጽዮን ፊት ለፊት አድርገው ሲኖሩ ከዕለታት በአንደኛው ቀን አባታችንን በተአምራት ከጭንጫ ላይ ያፈለቁትን ጠበል ተራ ውሃ ነው ብላ አንዲት ሴት እንግዲህ ልጇን አዝላ ልትቀዳ ትመጣለች። ወዲያውም ከቦታው ስትደርስ አድጧት ትወድቅና ልጇም አምልጧት ልቡን ድንጋይ መቶት ይሞታል። ሴቲቱም ስትጮህ አባ ሊባኖስ ፈጥነው ወጥተው በልጁ ላይ ጸልየው በመስቀል ምልክት አማትበው ልጁን ከሞት ያስነሱታል። ሕፃኑም ከሞት እንደተነሳ አምላከ አባ ሊባኖስ ብሎ ያመሰግናቸዋል። ይህንንም ደግ ስራቸውና ተአምራታቸውን ያዩ አንዳንድ መቼስ መልካም እንዳለ ሁሉ ክፉም አለና በዛ የነበሩ አንዳንድ እኩይ ካህናት በቅናት ተመልተው ምትሃት ነው የሚያሳየው ብለው በአባታችን በአባ ሊባኖስ ላይ ሕዝቡን አሳደሙባቸው ይላል ገድላቸው። አባታችንም ካህናቱን ለመምከር ቢሞክሩም አላስቀምጥ ይሏቸዋል። ይልቁንም ጦራቸውን ይዘው አሳደዷቸው ይላል ገድላቸው። አባታችንም በዚህ እጅግ አዝነው ከአክሱም ተነስተው ደርቃ ወደምትባል ቦታ ይሄዳሉ። በዚያም በጾም በጸሎት እየተጋደሉ ሲኖሩ በእነዚያ በጠሏቸውና በክፋት በምቀኝነት በተነሱባቸው ካህናት አገር ለ3 ዓመት ምንም አይነት ዝናብ ሳይዘንብ ይቀራል። አባታችንም በተሰደዱበት በደርቃ ሀገር ብዙ ዝናብ ይዘንብ ነበረ። አባታችንም በደርቃ ሳሉ እንደ ልማዳቸው ከአለት ውሃ አፍልቀው ብዙ ድውያንን ፈውሰውበታል። በዚያም ትልቅ በዓት ሰርተው በተጋድሎ ሲኖሩ በክፉ የተነሱባቸው እነዚያ እኩይ የሆኑ ካህናትም መጥተው አባታችንን በከንቱ አምተንሃልና በድለንሃል፣ ይቅር በለን፣ በድርቅ በረሃብ ማለቃችን ነውና ዝናብ እንዲዘንብልን ጸልዩልን ብለው ከአባታችን ከእግራቸው ስር ወድቀው ይለምኗቸዋል። አባታችንም ይቅር ብለው ከፈጣሪያቸው አማልደዋቸው የዛኑ እለት ዝናብ ዘንቦላቸው በሀገሪቱ ታላቅ ጥጋብ ሆነ ይላል ገድላቸው። ከዚህ በኋላ አባታችን አስቀድመው ወዳዩት ወደ ሸዋ ምድር ወደ ግራሪያ መጥተው በዓታቸውን በአሰቦት ጫካ ውስጥ አድርገዋል። ነገር ግን መልአኩ ተገልጾላቸው ሊባኖስ ሆይ ከዚህ ቦታ ያንተ መኖሪያ አይደለም፣ በዚህ ቦታ ላይ እግዚአብሔርንና ሰውን የሚያገናኝ የሚያስታርቅ ታላቅ ጻድቅ ይወጣበታልና ይህ ቦታ የእርሱ ነው፣ የብዙ መነኮሳትም መንደር ይሆናል። ነገር ግን የቦታው ስም በአንተ ስም ይጠራልሃል ይላቸዋል። በኋላም አባታችን ተክለ ሃይማኖት ተወልደው በዓታቸውን በዚያ ቦታ ላይ ሲያጸኑ ቦታው ግን ደብረ ሊባኖስ ተብሎ በመጀመሪያው አባት በአባ ሊባኖስ ስም ዛሬም ድረስ ተሰይሟል ማለት ነው። መልአኩም በሌሊት እየመራ ወደ አክሱም ይወስዳቸውና ከዚያም ታሪክ ወደምትሰራበት እጣ ክፍልህ ወደ ሆነው ቦታ አደርሳለሁ አላቸውና ወደ ኤርትራ አካለ ጉዛይ አውራጃ ልዩ ስሙ መጣ ወደ ተባለው ቦታ ይወስዳቸዋል። በዚያም አባታችን ድውያንን እየፈወሱ፣ ለምጻሞችን እያነጹ፣ ሙታንን እያስነሱ፣ ብዙ ተአምራት እያደረጉ፣ ወንጌልን እየሰበኩ ገዳም ደብረ ወርቅ ሀም ሊባኖስ ዘመጣ የሚባለውን ትልቁን ገዳማቸውን መስርተዋል። በወቅቱ የነበረው አጼ ገብረ መስቀልም የመጀመሪያውን ቤተ መቅደስ አሰርቶላቸዋል። ይህም ገዳም በተፈጥሮ አቀማመጡ በእውነት እጅግ አስደናቂ ነው። ገደል ነው ከስሩ፣ በገደል ላይ የተሰራ ከላይ የሚያማምሩ ሁለት የተለያዩ ቤተ መቅደሶች አሉት። ተፈጥሮ አቀማመጡ እጅግ ድንቅ ነው። አባታችን ያፈለቋቸው ጸበል ያሉበት ሁለት የተለያዩ ጸበሎች ያለበት ቦታ ነው። እንግዲህ ይህንን ቦታ በእውነት ለማየት ያብቃችሁ። ምናልባት ፎቶው ላይ እዩት እስቲ ምን እንዴት እንደሚያምር በእውነት። እና አጽማቸው ያረፈበት ይሄ ገደሉ ስር የምታዩት ገዳም እንትኑ አጽማቸው ያለው ይሄኛው ገደሉ ስር ያለው ቤተ መቅደስ ነው። ከላይ ያለው ብዙ ጊዜ ደብረ ወርቅ ሀም ተብሎ የሚገለጸው ከላይ ያለው ግን እሱ ቤተ ገብርኤል በቅዱስ ገብርኤል ስም እሳቸው ያነጹት ቤተ ክርስቲያን ላይ አሁን ከቅርብ ጊዜ በኋላ የተሰራ ይሄ የሚያምረው ውብ ሆኖ ብዙ ጊዜ በፌስቡክ ወይም ሌላ ማህበራዊ ሚዲያ ላይ የምታዩት ይሄኛው ከላይ ያለው ይሄ የገብርኤል ቤተ ክርስቲያን ነው። የእሳቸው ከታች ገደሉ ላይ ያለው ቤተ መቅደስ ውስጥ ነው አጽማቸው ያለው። ሌላው ከአባ ሊባኖስ ጋር አያይዘን የምንጠቅሰው ነገር አባ ሊባኖስ እንግዲህ እዚህ አዲስ አበባ ከምትገኘው እጅግ ተአምረኛ ከሆነችው ከሀመረ ኖህ እንጦጦ ኪዳነ ምሕረት ገዳም ጋራ የተያያዘ ትልቅ ታሪክ አላቸው። ይኸው ምንድን ነው? ታቦተ ኪዳነ ምሕረት ከተጉለትና ቡልጋ አውራጃ ከመጣችበት ከ484 ዓመተ ምህረት ጀምሮ በዚህ አሁን ባለችበት እንጦጦ ቦታ ላይ ስትደርስ በፈቃደ እግዚአብሔር በሾላ ዛፍ ግንድ ውስጥ ተሰውራ ለብዙ ዘመን ትኖር ነበረ። ከ484 ዓመት ጀምሮ እንግዲህ ከተጉለት ከቡልጋ አውራጃ ተነስተው ወደ ዋልድባ በሚሄዱ ቅዱሳን አማካኝነት በዚህ ቦታ ላይ ታቦቷ ስታልፍ በእንጨት ግንድ ውስጥ ተሰውራ ትኖር ነበር ለብዙ ዓመታት። የሮሙ ተወላጅ የጻድቁ አባ ሊባኖስም በ5ኛው መቶ ክፍለ ዘመን መልአኩ ቅዱስ ገብርኤል እየመራቸው መጥተው ዛሬ ሐመረ ኖህ ከተባለችው ከዚች ቦታ ላይ በደረሱ ጊዜ ታቦቷ ተሰውራ ከተቀመጠችበት ቦታ ላይ በንብ ተከባ ብርሃን ሲያበራባት ይመለከታሉ። እንዲሁም ከሾላው ዛፍ ግንድ ላይ በሳንቃ የተዘጋ ክፍል ተመልክተው ቢከፍቱት የኪዳነ ምሕረትን ታቦት ያገኛሉ። አባታችን አባ ሊባኖስም በዚች ቦታ ላይ መንፈሳዊ ትሩፋት እየሰሩ በአገልግሎት ከቆዩ በኋላ በቦታው ላይ ቤተ መቅደስ አንጸው ታቦቱን አስገብተው ቅዳሴ ቤቱን አክብረው አስቀድማ እመቤታችን ባርካ አፍልቃው የነበረውን ጸበል ከልለው ዙሪያውን አጸድ ተክለው መነኮሳትን ሰብስበው የአንድነት ገዳም ገድመውት አባ ዘክርስቶስ የሚባሉትንም ደገኛ መነኩሴ ለመናንያኑ አበምኔት አድርገው ሰጥተዋቸው እንጦጦ ኪዳነ ምሕረትን ባጭሩ ገዳም አድርገው ገድመዋት ነው ወደ አክሱም የሄዱት። ጸበሏንም እሳቸው ናቸው ያፈለቁት የሚል ታሪክ አለው። እመቤታችን አፍልቃው እሳቸው በኋላ ባርከውታል የሚልም አለ። መነኮሳቱንም እንግዲህ ሲሰናበቱ ወደ አክሱም ሲሄዱ በቦታዋ ላይ እንዲህ ብለው ትንቢት ተናግረዋል። ስለ እንጦጦ ኪዳነ ምሕረት ልጆች ሆይ በሉ ይህችን ቦታ ይህችን ቅድስት ቦታ አደራ ሰጥቻችኋለሁ። በኋለኛው ዘመን ታላቅ ቦታ ትሆንላችኋለች። አጋንንት ይወገዱባታል፣ የብዙ ቅዱሳን አጽም ያርፍባታል፣ ነገስታትና ጳጳሳት ይሰግዱባታል፣ ብዙ መናንያን መጠጊያ ያደርጓታል። ቤተ መቅደሷ በወርቅና በብር ተጊጣ ትታነጻለች፣ የአንድነቱም ገዳም ተሻሽሎ ይቋቋምባታል ብለው ገዳማውያን ልጆቻቸውን ባርከው ትንቢት ተናግረው በመሰናበት እግዚአብሔር ወዳዘዛቸው ቦታ ሄደዋል። በትንቢታቸው መሰረት እንግዲህ ዛሬ እንጦጦ ኪዳነ ምሕረት ገዳም በእውነት በምስክርነት ሲሰጥ የምንሰማው የሚታየው ተአምር ሁሉ እጅግ ድንቅ ነውና ይሄ ደግሞ በቃል ኪዳኗ ጥላ ስር የተጠለሉ ወዳጆቿ ምን ያህል እልፍ እንደሆኑ የሚታይ ጉዳይ ነውና በወር እንግዲህ በየወሩ በ15 እየሄዱ እዛ የሚያድረው ሰው በእውነት እጅግ ብዙ ነው። በአመታዊ በዓል ነው የሚመስለው በወር ላይ ራሱና እንጦጦ ኪዳነ ምሕረት ተአምራቷም ወዳጆቿም ብዙ ናቸውና የሁላችንም ታሪክ ደግሞ የተለወጠው እዛ እንጦጦ ኪዳነ ምሕረት የኔ በራሴ በግል ብዙ እዛ ቦታ ላይ እንግዲህ ከድሮ ጀምሮ ሱባኤ ፍልሰታን እዛ እናሳልፍ ነበረና ለብዙዎቻችን ህይወት መለወጥ ትልቁን ድርሻ የያዘች ባለውለታችን ናት እንጦጦ ኪዳነ ምሕረት። እና አባታችን አባ ሊባኖስ ገድመዋት ጸበሏን አፍልቀውላት ያፈለቁላት ታላቅ ገዳም ተአምረኛዋ እንጦጦ ኪዳነ ምሕረት የእሳቸው ርስት ናት ማለት ይቻላል በእውነት። እና እጅግ ድንቅ ድንቅ ተአምራትን በማድረግ የሚታወቁት አባታችን እንግዲህ ከሮም በመምጣት በሀገራችን ላይ የወንጌልን ብርሃን አብርተው ጥቅምት 2 ቀን ነው የተጸነሱት። ሐምሌ 3 ቀን የተወለዱበት እለት ነው። ጥር 3 ቀን ደግሞ በታላቅ ክብር ያረፉበት እለት ነው። ቅዳሴ ቤታቸውም እንዲሁ ሐምሌ 3 ቀን ይከብራል። እንግዲህ ለመጀመሪያ ጊዜ በአጼ ገብረ መስቀል በስማቸው ቤተ ክርስቲያን ሰርቶ የተመረቀውም እንዲሁ ሐምሌ 3 ቀን ነው። ቅዳሴ ቤታቸው ነው ይታሰባል። አባ ሊባኖስ ከእረፍታቸው በኋላ ያደረጓቸው ተአምራት እጅግ ብዙና ድንቅ ናቸው። በእውነት ከተአምራታቸው ውስጥ እስቲ አንዱን ልንገራቸውና ወደ የጉዞ ማስታወሻም አለ። እስቲ የጉዞ ማስታወሻውንም የተወሰነውን ነግራችኋለሁኝ። በአጸደ ነፍስም በረድኤትም እንግዲህ እየተገለጡ የፈወሷቸው ሰዎች እጅግ ብዙ ናቸው። ከእነርሱም ውስጥ አንዱ ከንጉስ ሰይፈ አርዕድ ጭፍሮች ውስጥ ንጉስ ሰይፈ አርዕድ በነበሩበት ወቅት የእሳቸው ጭፍሮች ውስጥ አንዱ በጽኑ የታመመ ትከሻውም ከጉልበቱ እስኪገናኝ ድረስ የጎበጠ አንድ ወታደር ነበረ እና ወደ አባታችን ወደ አባ ሊባኖስ የመቃብር ቦታ በፈረስ ጭነው አምጥተውት አባታችን አባ ሊባኖስ ባርከው ባፈለቁት በሕይወት ውሃ አጠመቁትና በክቡር አባታችን በአባ ሊባኖስ መካነ መቃብር ውስጥ አስተኙት ይላል ገድላቸው። ሌሊት በሆነ ጊዜም ካህናቱ በማህሌት እያመሰገኑ ሳሉ የዚያ ሕመምተኛ ወታደር አጥንቶቹ ሲንቋቁ ሰምተው ከቤተ ክርስቲያን እንጨት የተሰበረ መስሏቸው ወደ ላይ ወደ ቤተ ክርስቲያኑ ጠፈር ይመለከቱ ጀመር ይላል። ዳግመኛም ወደዚያ ሕመምተኛ ወታደር ቢሄዱ ሁለንተናው ተቃንቶ ድኖ ያገኙታል። ከተኛበትም ቢያነሱት እግሩና ወገቡ ጸንቶለት ተቃንቶ ፈጽሞ ድኖ በእግሩ ይሄዳል። እንግዲህ አንድ ካህንም ወንድሜ ሆይ እንደምን ሆነህ ዳንክ እንደዛ የነበርክ ሰው ብለው ሲጠይቁት ወታደሩም እኔ ተኝቼ ሳለ አንድ ሰው በመነኩሴ ተመስሎ ወደ እኔ መጣና በመስቀል ምልክት በላዬ ላይ አማተበ። ወዲያውም አጥንቶቼ ሁሉ እየተንቋቁ ጮኹ። ይኸው ዛሬ እናንተ እንደምታዩኝ ተቃንቼ ፈጽሜ ድኛለሁ ብሎ ያየውን መስክሮላቸዋልና ቅዱሳን በረድኤት እየተገለጹ ምን ያህል እንደሚባርኩን ምን ያህል እንደሚያድኑን ነው የሚያሳየንና አስደናቂ ተአምራትን በማድረግ የሚታወቁት አባ ሊባኖስ በአጸደ ነፍስ ሆነው ለዚህ ለሰይፈ አርዕድ ወታደር ያደረጉለትን ይህንን ተአምር ያዩና የሰሙ ሁሉ የአባ ሊባኖስን አምላክ ልዑል እግዚአብሔርን አመስግነዋል በወቅቱ ይላል ገድላቸው። እንግዲህ ያም ፈጽሞ ታሞ በበቅሎ በፈረስ በቃሬዛ ተጭኖ ወደ አባታችን መጥቶ የነበረው ያም ወታደር ወይም ጭፍራ እሳቸው በጸሎታቸው ካፈለቁት ፈዋሽ ጸበል ይዞ ወደ ንጉሱ ዘንድ፣ ወደ ንጉስ ሰይፈ አርዕድ ዘንድ በመሄድ በዚህ ምክንያት ለንጉሱ ይመሰክራል። ንጉሱም ያንን ህመምተኛ የነበረና እሱን ያየ ሰው ሁሉ እጅግ ያደንቃልና ወታደሩም ብዙ ገንዘብ ባገኘ ጊዜ ገንዘቡን ሁሉ ለአባ ሊባኖስ ቤተ ክርስቲያን እያመጣ በሕይወት እስካለ ድረስ ይሰጥ እንደነበረ ነው ገድላቸው ላይ የተጠቀሰው። ስሙም መጣ መሐሮ ተባለ ይላል። ስያሜው ራሱ ተቀይሮ መጣ መሐሮ አሉት ይላል እና ገድላቸው ላይ የተጻፉ ብዙ ታምራት አሉ። ለማንበብ ምናልባት ጊዜው እንትን እንዳይል ገድላቸውን ገበያ ላይ ካገኛችሁት አንብቧቸው። ተአምራቶቻቸውን መልካቸውን አስቀምጥላችኋለሁ። ምናልባት ስለ ገዳሙ እንደ አንድ ነገር ግን ሳልጠቅስ ማለፍ አልፈልግም። በእውነት በገዳሙ እስቲ መጀመሪያ እስቲ ያለውን ነገር ልንገራችሁና አባ ሊባኖስ እንግዲህ በአካለ ስጋ እያሉ በርካታ ድንቅ ድንቅ ተአምራት የፈጸሙበትን በኋላም የከበረ አጽማቸው ያረፈበትን ይህንን ታላቁን ደብረ ወርቅ ገዳም ጻድቁ የመሰረቱት በ523 ዓመተ ምህረት ነው። ምን ያህል ጥንታዊ እንደሆነ ተመልከቱ። በ523 የተመሰረተ ገዳም ነው። ኤርትራ ውስጥ የሚገኙትን ገዳማት ስንሳለም በወቅቱ በዛላምበሳ በኩል ስለነበር የወጣ ነው። በዛላምበሳ ሳንደርስ ወደ ገዳሙ ለመሄድ ጾረና በሚባለው በኩል የሚወስደውን መንገድ ይዘን መጓዝ ነበረብን። ይህም ጾረና የሚባለው ቦታ እንግዲህ ወንድም ወንድሙን በከንቱ የገደለበት በ1993 ጦርነት ወቅት ከባድ ውጊያ የነበረበት ቦታ ነው እና ወደ ገዳሙ ስንሄድ ለውጊያ ዝግጅት የተደረገባቸው በአካባቢው በጣም በርካታ የድንጋይ ምሽጎች አሁንም ድረስ ምሽጎቹ በጉልህ ይታያሉ። እነዛ የነበሩት ምሽጎች እንግዲህ ስንቱ ደም የፈሰሰበት ቦታ ነው። በከንቱ የሆነ ሞት ወንድም ወንድሙን የገደለበት ቦታ በእውነት ስናየው በጣም እያዘን ነው። እንትኑ ምሽጉ ይታያል በደንብ እና የእግር መንገዱ ትንሽ በጣም ፈታኝና አስቸጋሪ ነበረ። መኪና መግባት እስከሚችልበት ድረስ ከተጓዝን በኋላ አስቸጋሪውን የእግር መንገድ ጨርሰን እንግዲህ ከ4 ሰዓት ያህል የፈጀበት አለ፣ 5 ሰዓትም የፈጀበት አለ። በዚህ መንገድ ተጉዘን ገዳሙ ላይ ከዛላምበሳ በኩል ያው በቃ እኛ ስላላወቅነው ነው እንግዲህ ለሀገሩ እንግዳ ለሰው ባዳ ሆነን ስለሄድን ነው እንጂ በቅርብ በአቋራጭ በኩል ከዛላምበሳ በኩል በመውጫው ላይ የ2 ሰዓት መንገድ እንደነበረ ነግረውናል። እኛ የመረጥነው መንገድ ግን ትንሽ አድካሚ ነበር። ያው መንገዱን አለማወቃችን ነው። ከዛ ይህ ገዳም በተፈጥሮ አቀማመጡ እንግዲህ እጅግ አስደናቂ ነው። እንደ ፎቶ ላይ እንዳያችሁት ቀደም መግቢያው ላይ አባ ሊባኖስ በ523 ዓመተ ምህረት የመሰረቱት ሲሆን እንግዲህ እሳቸው ይህንን ገዳም ጻድቁ ፈቅደውልን ለመሳለም ስንበቃ ወደ ገዳሙ ክልል እንደገባን ጻድቁ ባፈለቁት ጸበል ተጠመቅን። መጀመሪያ ገዳም ውስጥ ያሉት መናንያን እኛን ለመቀበል በእውነት የነበራቸው ፍቅር የነበራቸው ጉጉት እጅግ ልብ ይነካል። ትልልቅ አባቶች እኛን እግራችንን አጥበው የሚበላውን አዘጋጅተው በእውነት እግር አጥበው የእኛን እግር ሲስሙ ስታዩ ትህትናቸው እጅግ ይደንቃቸዋል። በእድሜ ትልልቅ አባቶች ጭምር ሁሉና ከዛ ወደ ማረፊያ ቦታ ወስደው የገዳሙን ዳቤና ጠላ አቅርበውልን ረሀባችንን አስታገሱልን። 4 ሰዓት ያህል ተጉዘን በጣም ርቦናል። መንገዱ አድካሚ ነው። እንግዲህ ማታ ላይ ገዳሙ ውስጥ በእድሜም ሆነ በእውቀት በጸጋ የሚበልጡ አንድ ታላቅ አባት አለው ዘግተው የተቀመጡ። እንግዲህ አባት ከኢትዮጵያ የመጡ እንግዶች አሉት መባልን ሰምተው በዓታቸውን ከፍተው እኛን ለማግኘት መጡ። ያው ደክሞን ስለነበረ አብዛኛው ሰው ተኝቷል፣ መቀመጥና መስማት አልቻለም። የበረታ ግን ቁጭ ብሎ እሳቸውን ሰምቷል እና በተለያዩ ርዕሰ ጉዳዮች ላይ እስከ ሌሊቱ 6 ሰዓት ድረስ ብዙ አስተምረውናል። እንግዲህ ይመጣ ዘንድ ስላለው ስለ ሳልሳዩ ቴዎድሮስ፣ ስለ ቡና፣ ስለ ቅዱሳን መገለጥ፣ ስለ ሌሎችም በርካታ ሚስጥራትን አስተምረውናል። ብዙ ነው የነገሩን ነገር። ስለ ቴዎድሮስ ብዙ የነገሩን ነገር አለ።
ያው እንግዲህ አሁን ላይ ግን ይህንን ማንሳቱ ብዙ ማለት በተለያየ ጽንፍ ውስጥ ያለን ስለሆነ ይሄ መጥቀሱ አስፈላጊ አይደለም። ስለ ቡናም የነገሩን ብዙ ነው። ያው ሰው እየጠየቃቸው ማለት ነው። በብዙ ርዕሶች ጉዳይ እስከ 6 ሰዓት ድረስ አስተምረውናል እና እኚህ ታላቅ አባት ናቸው። በቦታው ላይ ብዙ ዘመን በተጋድሎ ይኖሩ። እንግዲህ ከዛ በኋላ ሌሊት ተነስተን ቤተ መቅደስ ገብተን የአቡነ ሊባኖስን ቅዱስ አጽማቸውን ተሳልመን ጸሎተ ኪዳን አድርሰን ከዚያም ከገዳሙ ማዶ ትይዩ ቦታ ላይ የሚገኝ በሐዋርያት ስም የታነጸ ሌላ ፍልፍል ዋሻ ቤተ መቅደስ አለ፣ ቤተ ሐዋርያት የሚባል። እሱን ተሳልመን ወደ መጣንበት ለመመለስ ስንዘጋጅ የገዳሙ አባቶች እንግዲህ በእግር ያን ያህል መንገድ ተመልሳችሁ መሄድ የለባችሁም ብለው በገዳሙ ወጪ የሀገሩን በዛ ሀገር ያለውን የጭነት መኪና ኮንትራት ይዘው ተከራይተውልን በዛ በገዳማውያኑ ወጪ እኛን አሳፍረውናል ማለት ነው። እና በጣም ነው ልብ የሚነካው በእውነት። ምንም የላቸውም፣ ግን የእኛ ፍቅር አገብሯቸው በገዳሙ ወጪ በእነርሱ 1000 ናቅፋ ነው። የእነሱ 1000 ናቅፋ በወቅቱ በነበረው ምንዛሪ በእኛ ወደ 1900 ብር አካባቢ ነበረ የሚመጣው። ይህን ያህል ገንዘብ አውጥተው ለእኛ ኮንትራት ከፍለው በክፍት ጭነት መኪና ወደ መጣንበት ሸኝተውናልና በጣም ነው ልባችን የተነካው። እኛ ለእነሱ ሰጥተን መውጣት ሲገባን እነሱ ለእኛ እንደዛ አድርገውናል። በእውነት እንደው አምላከ ቅዱሳን ድጋሚ ይህን ቦታ ለማየት ካበቃን የምንሄድ ከሆነ እኔ ኃላፊነት እወስዳለሁ እዚህ ገዳም ላይ የሆነ ነገር ይዤ ለመሄድና በእውነት በጣም ነው ልባችን የተነካው። እንዲህ አይነት ገዳማውያን ለእኛ ምንም የላቸውም በነገራችን ላይ። እና አካባቢው ገደል ነው፣ የእርሻ መሬት እንኳን የለውም በደንብ እንትን የሚሉበት ገቢ የላቸውም። ምክንያቱም የካህናቱን ደሞዝ ጭምር የሚከፍለው ኢሳያስ ነው። ቤተ ክርስቲያን ራሷን አታስተዳድርም፣ ወይም በሌሎችም ቤተ እምነቶች የራሳቸውን ደሞዝ በራሳቸው አይከፍሉም። መንግስት ነው ደሞዛቸውን የሚከፍልላቸው። ለነገሩ ደግ አደረጋቸው። አሁን እኛ ጋር ያለውን ስርቆት፣ ሌብነት፣ ሙሰኝነት በሙሉ እዛ የለም፣ እዛ የለም። ይሄ እኛ ጋር ያለው ሌብነት፣ ሙሰኝነት በሙሉ። እንደውም በጣም ካስገረመኝ ነገር ውስጥ አንዱ ሀገሪቱ ላይ ሌባ የለም። እቃ ሞባይላችሁ እንኳን ቢጠፋባችሁ ፖሊስ ጣቢያ ሄዳችሁ ነው የምትወስዱት። እቃ አንስቶ የሚወስድ የለም። ምክንያቱም ገና ኢሳያስ እዛ ሀገሪቱን ይሄን part ኡን አድንቄለታለሁ፣ ወድጄለታለሁ። ሌባን ያጠፋበት መንገድ። እና መጀመሪያ አካባቢ እጁ ቆርጧል አሉ ሌባ ሲሰርቅ ሲያዝ ሲነግሩን እንዴት እንዳጠፋው ማለት ነው። እና ልክ ሌብነት እንዳይኖር በህጉ ደነገገ። ያንን ተላልፎ የተገኘ ግን እጁ ተቆርጧል። መጀመሪያ አካባቢ እጃቸው የተቆረጡ ሰዎች አሉ። ከዛ በኋላ ህዝቡ ትቶ በሰላም ያው ለወጣቶች አልተመቸም እንጂ ሀገሪቱን እሴቷን፣ ባህሏን፣ ማንነቷን ጠብቋታል። በእርግጥ ወጣቶችን ግን ወይ ወደ ሳዋ የጦር ካምፕ ነው የሚገቡት ወይ ሀገር ለቀው ተሰደው ሄደዋል። የ10 አመት ህጻን ልጅ ቁጭ ብሎ ሲጋራ ሲያጨስ ነው የምታዩት። ነገ ተስፋ የሌለው፣ ሞራሉ የዳሸቀ ትውልድ ወጣትን የሚባል ሀገሪቱ ላይ የለም። ህጻናትና አረጋውያን ነው ያየነው በወቅቱ እንግዲህ። እና ትንሽ ለወጣቶች ምቹ ሁኔታን ቢፈጥር ሀገሪቱን የያዘበትን መንገድ እኔ ወድጄዋለሁ በእውነቱ ለመናገር። ምክንያቱም ሌባ እንደውም ከአክሱም የሄዱ ሌቦች እዛ ተይዘው እኛ እስር ቤት የለንም ያውላችሁ ሌቦቻችሁን ብለው በመኪና ጭነው አምጥተው አክሱም አራግፈዋቸው ሄደዋል በወቅቱና እየሳቅን እና ለማንኛውም እና የእንትኑን ይሄ የአብያተ ክርስቲያናቱን ደመወዛቸውን ራሱ ስለሚከፍላቸው ሙስና የለም፣ የራሳቸው ገቢ የላቸውም ቤተ ክርስቲያኖች እና ገዳማቱ። አሁን ለእኛ ይሄን ያህል 1900 ብር አውጥተው ሲከፍለው መኪና ሲከፍሉልን በጣም ነው የተሰማን፣ በጣም ማለት ነው። እምቢ እንዳንል ደግሞ የእነሱንም ፈቃድ እንትን የእነሱንም በዛ መንገድ በረከት እናገኛለን ብለው ስላሰቡ እና ደግሞ ብርቅም ነው የሆነባቸው። አንድ ከዛ አጠቃላይ ከነበረን እንትን እኛ ብቻ ልንሄድ ነው እዚህ ቦታ ላይ በነገራችን ላይ። እና አጠቃላይ ግን የተረዳሁት ነገር ምንድን ነው? ፖለቲከኞች የፈጠሩት መለያየት ህዝቡን መለየት እንደማይችል ነው የተረዳሁት። እኔ አንድ ትልቁ ነገር ገና አስመራ ስንገባ እናቶች እልል እያሉ እያለቀሱ እያቀፉ ነው የሚስሙን የነበረው። ስለዚህ ዛሬ ዝሆኖች ተጣልተው ሳሩ ይጎዳ እንጂ ነገ ለያይተን የምንለያየው ህዝብ አይደለም።
እና ዛሬ በተሰራ የፖለቲካ ቁማር ተውት እስቲ ወደዛ ልግባ። ለማንኛውም አማራ ትግሬ ተብሎ ጦርነት በሚል ሰበብ ሃይማኖታችን ሲመታ ትንሽ አሁን ግን ያው ገለጥ እያለላችሁ ነው አይደል? ዛሬ የተወሰነ እየገባን ነው መሰለኝ አይደል? ሃይማኖታችን ላይ የመጣው አደጋ የተወሰነ መልኩ እየገባን ነው። እና ሰሜኑም ክፍል ላይ በነገራችን ላይ አንድ መረጃ ልንገራችሁ፣ አንድ ሴራ ማለት ነው። አንድ ሴራ እውነት መሆኑን እኔ አሁን ላሊበላ ላይ ሰው አለኝ፣ ደሴ ኮምቦልቻ ሀገሬ ነው። ሰሜን ወሎ ሰዎች አሉኝ፣ እደዋወላለሁ። በሌላውም በደቡብ ወሎም የፌዴራሉ መንግስት ተዋግቶ በጦርነት ያስለቀቃት አንዲት ቦታ የለችም። አንድ ሀቅ ምነግራችሁ እንዴ ካስጠየቀችኝም ልጠየቅችን ተናገር አልናገርም ብዬ ነበር። አንድ ደቡብ ወሎ ላይ ደውያለሁ እስከ መካነ ሰላም ድረስ፣ እስከ ወግዲ ድረስ፣ እስከ እነ አባ ገብረ እንድርያስ ያሉበት ገዳም ጭምር ድረስ አካባቢና ህወሓት እዛ ድረስ ገብተዋል። እኔ እንደውም በጣም ፈርቼ የነበረው ላሊበላ ሲያዝ እውነቱን ለመናገር ምክንያቱም አብያተ ክርስቲያናቱ ሊመቱ ይችላሉ ብዬ በእጅግ ፈርቼ ነበረ በእውነት። እና ልክ ኔትወርክ ሲሰራ መጀመሪያ ሊቀ ካህናቱ የወረዳ ቤተ ክህነቱ ኃላፊ ሊቀ ካህናት ይሄይስ የሚባሉት በስልክ አወራኋቸው። እዚህ ገድል የማሳተም ፕሮጀክታችን ላይ ከዛ አካባቢ አንድ ገድል ይዘን መጥተን ነበረ እና በእሱ ጉዳይ ላይ እሱን አሁን እያስተረጎምን ነው። ገድሉ ተተርጉሞ አልቋል። አሁን እስቲ የፊደል ለቀማ እየተሰራ ነው እና እሱን ለመወያየት ከወረዳ ቤተ ክህነቱ ጋር ደወልኩ እና ተደዋውለን ስናወራ ሊቀ ካህናት እና ገዳማቱ እንዴት ናቸው? ገና ልክ ስልክ እንደሰራ ማለት ነው። እንዴት ናቸው ቤተ ክርስቲያናቶቹ ገዳማቱ? አይ ተው ልጄ እንደሚባለው አይደለም። እኔ እውነቴን ነው የምላችሁ፣ የፈለጋችሁትን አቋም ያዙ። የትግራይ ህዝብ ለአማራ ህዝብ ጠላት አይደለም። ህዝቡ ነው የምላችሁ፣ ህወሀትን እያልኳችሁ አይደለም። ህዝቡን እንደ ህዝብ የአማራ ህዝብ ለትግራይ ህዝብ ጠላቱ አይደለም። የትግራይም ህዝብ ለአማራ ህዝብ ጠላቱ አይደለም። እንደ ህዝብ ነው የምልህ፣ እንደ ክርስትና። እሱን ነገ ታየዋለህ ስትነቃ፣ ዛሬ ባይገባህም። ከትናንት ጀምሮ ልንገርህ፣ መምህር ዘመድኩን ሲናገር ነበር እና ሀብታሙ ሲናገሩ እና ኤርሚያስ ብዙ ሲለፈልፉ ይህንን ሴራውን ሲገልጡ ሲናገሩ እንደ ሌላ ሲታዩ ነበር። ዛሬ እነሱን ስታመሰግኑ ሚዲያ ፌስቡክ ላይ እነሱን እናንተን አንሰማ ብለን ምናምን እያላችሁ ስታንቆለጳጵሱ ሳያችሁ እኔ ስስቅባችሁ ነበር። እኛም እንደ አቅማችን ስንናገር ነበር። በእውነት እንደው እንደ አቅማችን ማለት ነው፣ እንደ በእነሱ ደረጃም ባይሆን የሃይማኖት ሴራ ነው፣ የሃይማኖትን የማጥፋት ሴራ ነው ተው ስል ነበር። እና ህወሀት አንድ የህወሀትን በጦርነት ተዋግቶ ያስለቀቀው አንዲት ቦታ የለም። ራሳቸው ገቡ፣ ራሳቸው ወጡ። ላሊበላ ላይ ያለውን ነገር ሲነግሩኝ ሌሊት ነው የገቡት። 11 ሰዓት ላይ ገብተው ተገኙ። አንድ ጥይት አልተኮሱም። ሲገቡ ሲወጡም አንዲት ጥይት አልተተኮሰም። ቀጥ ብለው ነው የወጡት። እንደውም ህዝቡን ተሰናብተው በሉ አብይ ከዚህ በኋላ አብይ ሊመጣላችሁ ነው በሉ ቻው ብለው ህዝቡን ተሰናብተው በስነ ስርዓት ሄዱት። ይኸውላችሁ ሚዲያ ላይ አሁን ቲቪ አጠቃላይ ይሄ አብይ አህመድ ልሳን የሆኑ ሚዲያዎች በሙሉ ለፈለፉ አይደለ? ዝመት ምንበል እንደዚህ ሀገር ተደፈረ እንዲሆነ እንዲሆነ ከዛ በሳምንቱ መልሶ እርቅ አለ። አሁን ደግሞ መልሶ ገዳዮቹን ፈታለ። እኔ እሱ ደግ አደረገህ ነው የምልህ። እባብ ታቅፈህ አድረህ ለምን ነደፈኝ ብትል ማን ይሰማሃል? እሱ ደግ አደረገህ ነው እኔ የምልህ። ለማንኛውም እየሆነ ባለው ነገር ላይ ግን አሁንም ንቃተ ህሊናችንን እናስተካክልና ንስሐ ገብተን ተዘጋጅተን እንቀመጥ። ዋናው ነገር እሱ ነው። እና በሚዲያው ላይ ልክ ደግሞ አሁን ሰው ይታይ የነበረው ምንድን ነው? ህወሀት ያደረሰው ጥፋት፣ ህወሀት የደፈረው፣ የሚገርምህ መከላከያ ልብስ አስለብሶ እያስገባ ኦነግን ነው ሲያስደፍርህ የነበረው። ልንገርህ እውነት አሁን በየቦታው እኔ የሰማኋቸውን ነው። ያ ማለት ህወሀት አያጠፋም እያልኩ አይደለም። እኔ በህይወቴ እንደ ህወሀት የምጠላው እንደ ብልጽግና የምጠላው የፖለቲካ እንትን የለኝም። በሁለቱም የኢትዮጵያ ቤተክርስቲያን ጠላት ናቸው። ይሄ አቋሜ ነው ከመጀመሪያ ጀምሮ። ህወሀት አጥፊ ነው፣ ብልጽግና ደግሞ የበለጠ 100 እጥፍ አጥፊ ነው። ይሄ አቋሜ ነው ከድሮ ጀምሮ እስካሁን እስከ ወደፊትም እውነታውም ይሄ ስለሆነ ይሄን አቋሜን አልለውጥም። እስከ ዛሬም ስናገር የኖርኩት ይሄንን ነው። እና ህወሀት አያጠፋም እያልኩ አይደለም፣ ግን መከላከያ እኔ ራሴ ባይኔ አይቻለሁኝ። ግሸን ሲሄድ ተለያየን ወንዝ ላይ መከላከያ ልብስ ለብሶ ኦነግን አይቼዋለሁ ባይኔ።
የአማራ ልዩ ኃይል ሲወጉ ከጀርባ ተይዘው ማርከው መሳሪያቸውን ገፈው ዝም ብለው እንደ ምርኮኛ አስቀምጠዋቸው ደውለው ውሰዱ ውሰዱልን እንዲህ አይነት እንትን ብለው እስኪወስዷቸው ድረስ ተለያየን ወንዝ ላይ ቁጭ አድርገዋቸው ባይኔ አይቻለሁ። ዳቦ ግዙ እያሉ 20 ብር 30 ብር ለምነውኝ ሰጥቻቸዋለሁ። ለእኔ ቢጤ እሰጣለሁ ብዬ ዘርዝሬ የያዝኩትን ብር ለእነሱ ሰጥቻለሁ። ልንገራቸው፣ ዳቦ መግዣ ብለው ለምነው የመከላከያ ልብስ ነው የለበሱት፣ ግን ኦነግ ናቸው። ባይኔ ያየሁትን ነው የምነግርህ። ወሬ ብቻ በወሬ የሚሰማሁትንም አይደለም፣ ባይኔ ያየሁት። እና የአማራ ልዩ ኃይል ስንጠይቅ ከጀርባ የሚወጉን እነሱ መከላከያ ልብስ ለብሰው መጥተው የሚወጉን ኦነግ ነው። ስለዚህ ይሄ ደፈረ፣ አወደመ፣ እንዲህ አደረገ፣ ያም ያወድማል አያደርግም እያልኩ አይደለም። ሽፋን ግን ሲሰጥ የነበረው ይሄኛው ኦነጉ ገብቶ አብሯቸው ብዙ ጥፋት ሲያደርስ የነበረው እና አብይ አህመድ የሚልኩት ኦነግ ነበረ። እውነታው ይሄ ነው። እና የላሊበላ ላይ ያለውን ስጠይቅ እንዲህ ጥቅምት መድኃኔዓለም አብረው ከኛ ጋር ኪዳን አድርሰው አስቀድሰው ታቦቱን አክብረው እልል ብለው ነው ያከበሩት አሉኝ። ግሸን ላይ ደወልኩ። እዛ እነ መነኩሴዎች አሉኝ እናትና አባቶች። አሁን ኔትወርክ ሰርቷል። ግሸንም ላይ ከክብረ በዓሉ ጋር እኛ መስከረም ላይ በዓሉን አክብረን ከመጣን በኋላ ነው ወደዛ የገቡት። መጥተው ግሸንን ተሳልመው ሙዳየ ምጽዋት አስገብተው ነው የወጡት አሉ። ሲሄዱም ህዝቡን ተሰናብተው ነው የሄዱት አሉ። ደቡብ ወሎ ላይ ደወልኩ እኔም ቤተሰቦቼ ጋር ጭምር። እነሱም ፍራሽ ሁሉ ስጡን ብለው ፍራሽ ሁሉ ሰጠናቸው። ከዛ በኋላ ሲወጡ ፍራሻችሁን ውሰዱ ልንሄድ ነው ብለው ህዝቡን ተሰናብተው ነው የወጡት አሉ። እንደውም አንዳንድ ቦታ ላይ አቀባበል ብሎ አድርጎላቸው ነው ፈወጥ። እንደውም ከዛ ይልቅ አንድ አደጋ ልንገራችሁ። እውነተኛ እንደውም ዘመድኩንም ሲናገረው ነበር። ደሴና ኮምቦልቻ ላይ እያንዳንዱ እስላምና እስላም ቤትና መስጊድ ላይ የገጀራ መዓት ነው ጭነው ወደ መቀሌ የወሰዱት። የነገሩኝም እዛ አካባቢ ነዋሪዎች ማለት ነው። እያንዳንዷ ሙስሊም ቤት ገጀራ እየገቡ ፈትሸው አውጥተዋል። አሁን ህወሓትን ጥርስ እንደዚህ በነ ሁሉን ነገር እነሱ ላይ ደፍድፎ ብልጽግና ንጹህ የማድረግ ነው ሚዲያው ላይ ሲደረግ የነበረ አይደለም። ኦነግ ነው ዋነኛው አጥፊያችን ልንገርህ። እና ምንድን ነው ይህን እያስወራኝ ያለው ግን ለምንድን ነው ማለት ትቼዋለሁ። እንደዚህ አይነት ጉዳይ ምን ልላችሁ ነው? እንደ ህዝብ የትግራይ እንደዚህ እነ ደብረ ወርቅ እንደነ አባ ሊባኖስን ገዳም ልንሳለም ስንሄድ ነገ መሄዳችን አይቀርም። እንደ ህዝብ የትግራይ ህዝብ፣ የአስመራ ህዝብ ሲያገኘን አልቅሶ ነው ስሞን ነው ይሸኘን። ገዳማቱ ይኸው እንደዚህ ወጫችንን ጭምር በሌላቸው ገንዘብ ገንዘባቸውን ሁሉ አውጥተው ለእኛ ሰጥተው አስለቅሰውን ነው የላኩን። ከዛ አልቅሻለሁ እኔ ስወጣ። ከዛ እንደ ህዝብ በጠላትነት መታየት አንችልም። ይሄ እባብ ዛሬ በሚሰራው ሴራ ጠላት የሚመስል ዝም ብሎ ከተማ ላይ እና social media ላይ ዲያስፖራ ውር ውር ሲል ስታዩት እንደ ህዝብ የተጣላ ሊመስል ይችላል። አይምሰልህ፣ ነገ ተለያይተን አንለያይም። ስለዚህ ይሄን ያለውን ትክክለኛ ግንዛቤያቸውን አስተካክሉ። በታሪክ፣ በባህል፣ በህልውና፣ በምንም አንድ የሆንን ህዝቦችን ይሄ ሰውዬ በሴራ አባልቶ ደም አቃባል። ነገ ንቃተ ህሊናችን አስተካክለን ይቅር ተባብለን አብረን ብንቆም ልንገራችሁ የመጣብንን ጠላት መመከት እንችላለን። እንዴ ደሴና ኮምቦልቻ ላይ ህወሀት ሲገባ ከእያንዳንዱ እስላም ቤት ገጀራ ነው ለቅሞ ያወጣው። ልንገርህ፣ ደሴና ኮምቦልቻ ላይ ዘመድ ወይም ጓደኛ ካላችሁ እየደወላችሁ ጠይቁ ምን እንደተደረገ። ከመስጊድ ውስጥ በመኪና ነው እየጫኑ ያወጡት ገጀራውን። ከመስጊድ ውስጥ ገጀራውን ጭነው ነው የወሰዱት። ከእያንዳንዱ ቤት ገጀራ ነው እየተለቀመ የወጣው። ከኢስላም ይሄ ወሃቢያ እስላም ጠቅላላ የነ አህመዲን ጀበል የሚያንቀሳቅሰው group ምን ሊያደርገው ነው? ካሮት ሊተክልበት ነው ያን ገጀራ እዛ ሰብስቦ። ወንድሜ ተኛ አንተ ገና አይናርህንም አልጠረክም ገና እዛው ተንደተኛ ነህ። ነገ ስትነቃ ግን የለውም፣ አንገት ላይ ተቃቶልህ ታገኘዋለህ ያ ገጀራ። እና እነሱ እንደገቡ ከዛ በኋላ ክርስቲያኖችን የማንቃት ስራ ነው እንደውም ሰርተው የሄዱት ህወሓቶች አሉ። ከዛ በኋላ እናንተ ይሄ ሲደረግ ነገ ምን ሊመጣ እንደሚችል አታውቁም ብለው አባቶችን ሰብስበው በክርስትና ክርስትናችሁ ላይ ጠብቁ ራሳችሁን ብለው መክረው እኔ ነገሩኝ ነው የምላችሁ። እንግዲህ ህወሓትን ደግፌ አይደለም፣ የህወሓት ተቃዋሚ ነኝ። ግን reality ው መቀበል አለብን። መሬት ላይ ያለውን እውነታ መቀበል አለብን። እንዴ እዚሁ ትናንትና ላይ፣ እሺ ትናንት አዲስ አበባ ላይ የተፈጸመውን እሱ አንድ ማሳያ ይሆናችሁ። እነ ኡስታዝ ማናቸው ሄደው እዛ ቦታው ላይ አብረዋቸው አላከበሩ። አያችሁ፣ የጠላት የጠላት ወዳጄ ነው። ኦርቶዶክስን ለማጥፋት ኦርቶዶክስን ለማዋከብ ሲሆን ሁለቱ በጋራ በጋራ ነው የሚቆሙት። አንድ ናቸው፣ ፍቅር ናቸው።
ለኦርቶዶክስን ለማጥፋት ሲሆን አየህ፣ እኛ እርስ በርሳችን ተበላልተን ለሌላው መትረፍ እንችል ነበር። በእውነት አሁን እንደው እንደ ክርስትናችን በክርስትናችን ተተያይተን አንድ ሆነን ቢሆን ኖሮ ማን ነበር የሚደፍረን? አሁንም ማን አባልቶናል። እንግዲህ የሚሆነውን እግዚአብሔር ያውቅ። አሁን ይችን ዓመት እንዴት እንደምንሻገራት እግዚአብሔር ይወቅልን፣ እግዚአብሔር ይወቅልን። ደሴና ኮምቦልቻ ላይ የተለቀመ ገጀራ ምን ምን ሊደረግበት እንደነበረ አስቡት። ነገ ዛሬ እቺ ትናንት ከገጠር የመጣች አንዲት ቶርቷሳ አሮጊት ወጥታ ይህኔ የቤተ ክርስቲያንን ንብረት እንትን በገሀድ የቤተ ክርስቲያን ይዞታ በገሀድ ሁሉም ነው ብላ ስታውጅ ምን መልእክት ማስተላለፍ እንደፈለገች አልተረዳችሁትም? አያችሁ፣ ትናንት ኦሮሚያ ላይ ጥምቀትና መስቀል አይከበርም ተብሎ ሲባል ዝም ስላልልን ዛሬ ይሄው እዚሁ መጣልን። ጉዳያችን ነው ግን መስቀል አደባባይ ነው እኛ አሁን አጀንዳችን አይደለም። ሞኝ አትሁኑ። መስቀል አደባባይ ብቻ እሱ ተራ ነገር ነው። ተራ ነገር ስላችሁ ከተቃጣብን የህልውና ጥያቄ አንጻር ይሄ ቦታ ነው። ቢወስዱት ነገ ይመለሳል። ምን ችግር አለ? ነገ እግዚአብሔር አሁን ነገ 2015 ድረስ እንዴት አድርጎ ይደርሰዋል? መናፍቅና አሕዛብ እዚህ ይጠርገዋል እግዚአብሔር እኮ በራሱ ጊዜ። እግዚአብሔር የቁጣ በትሩን ሲያነሳ ያኔ የትኛው መናፍቅ የትኛው አሕዛብ እዚች ሀገር ላይ ይኖራል? ወደፊት እዚች ሀገር ላይ እንደማይኖሩ አታውቁም? ይሄንን እኔ አይደለሁም ይሄንን የምለው፣ አባቶቻችን ነግረውናል። ይጠርጋቸዋል እግዚአብሔር ወደፊት። ያቺ ድሮ የነበረ ከግራኝ እና ከዮዲት በፊት የነበረው ክርስትና ኢትዮጵያ ውስጥ ወደፊት ይመጣል። ይሄ ነው የኢትዮጵያ ትንሣኤ ብለን ተስፋ የምናደርገው። ኢትዮጵያ ውስጥ ያለው ክርስትና ለዓለም ይተርፋል። ንጹሕ ልቦና የሌለው ሰው አይኖርባትም። ወደፊት እኮ ይጠርገዋል በራሱ ጊዜ እና ነገ ይህን ርስት ዛሬ ቢፈነጩበት ነገ እንቀበለው የለ ወይ? ከዛ ይልቅ ህልውናችን አይደል አደጋ ላይ የተጋለጠው? ህወሀትን ተውትና የትግራይ ህዝብ ዛሬ በረሀብ እየረገፈ አይደለም? በጦርነት ሰበብ በረሀብ አያችሁ። ምን አለ እንደጀመረው በጦርነት ጨርሷቸው ቢሆን ምን አለ? ግልግል ነበር እኮ። በረሀብ ነው እየረገፈ ራሱ ህወሀት ለትግራይ ህዝብ ስላላሰበ ያ በረሀብ የሚሞተውን ህዝብ ወይ አብሉት ብሎ ዓለም አቀፋዊ ጥሪ አላቀረበ፣ ወይ መንገዱን አላመቻቸ፣ ወይ ህዝቡ ወጥቶ ለምኖ ከወገኑ እንኳን ለምኖ አልኖረ። በረሀብ ይሞታል ዛሬ የትግራይ ህዝብ። ያ ሚስኪኑ እዛ ገጠር ያለው ህወሀትን የማያውቀው። ህልውና ጥያቄ አናታችን ላይ ተደቅኖ የመኖር ዋስትናችን ተገፎ ነገ ከነገ ወዲያ ምን ይመጣ ይሆን እያልን የምንጠባበቅ ሰዎች ስለ አደባባይ እንጮሃለን። እንደው በዚሁ አጋጣሚ ምህረተአብ የሚባል ሰውዬ እንደው በእውነት እኔ ይህንን አሁን ውጭ ብቻ አይደለም የሀገር ውስጥ የምትሰሙ ኦርቶዶክሳውያን አላችሁ። የዚህን ሰውዬ መመሪያ ሰምተህ ወደ አደባባይ ወጥተህ ራስህን ለአደጋ የምታጋልጥ ወጣት ራስህን ጠብቅ። ክርስትና ሆይ ሆይታ አይደለም፣ ዝም ብሎ ግርግር አይደለም። የደቦ ሃይማኖት የለንም እኛ። በጣም ባለጌ ነው የሰራው ስራ፣ የብልግና ስራ ነው። ደጋፊው የእሱን የምትከተሉ የምትደግፉ ካላችሁ አዝናለሁኝ። ከድሮ ጀምሮ በጣም አካሄዱ ምንም የማይመቸኝ ሰው ቢኖር እሱ ነው። ምንም የማይመች ዝም ብሎ አንድ ዱላ ጧፍ ሰብስቦ አምጥቶ እሱን ጧፍ አስበርቶ አንጋግቶ ሆይ ሆይታ አድርጎ በቃ ህዝቡን በቃ እንደዛ አድርገህ ክርስትናህን አጸናህ ማለት ነው። ምንድን ነው እንትኑ አላማው? አንድ ጉባኤ ላይ ለመገኘት 300 እና 400 ሺህ ብር እየጠየቀ የሚቀፍል ነጋዴ ዝም ብሎ ሆይ ሆይታ። እሺ ትናንት ምንድን ነው ያደረገው? እኔ እስጢፋኖስ ሄጄ አክብሬ 6 ሰዓት ታቦት ሲወጣ ራይዴን ይዤ ወደ ቤቴ ነው የመጣሁት። ከዛ በኋላ የሆነውን ነገር ያው ሚዲያው ላይ አይታችሁታል። ውጡ ብሎ ቀሰቀሰ። ሂድ ወጣት ወጣት ውጣ፣ ርስት ተወረሰ፣ ናቡቴ ሁን፣ በቃ የዘመኑ ናቡቴ መሆን አለ ምናምን አለ። እሱ ሸዋሮቢት ሄዶ ይቀፍላል እዛ ቀብር ምናምን በሚል ሰበብ ማለት ነው። ወጣቱን እዚህ በጥይት ለቅሞት ቢሆን ኖሮ ትናንት ማን ነበር የሚጠየቀው ይሄን ወጣት? እንዲህ ለምን ከንቱ መስዋዕትነት እንከፍላለን? የማይገባንን። ይሄስ ነው ወይ የክርስትናው አካሄድ? ውጣ፣ ዝመት፣ እንትን በል፣ ወክብ፣ ውጣና እንደዚህ አድርግ። እንዲህ እነሱ የሚፈልጉት እኮ ይሄን ነበር እንደውም እነሱ። ስለዚህ እነሱ የሚፈልጉትን እንደ ቦይ ውሃ እነሱ እንድንፈስላቸው በሚፈልጉት መንገድ ከሄድንላቸውማ ተበላን።
ይህንን ነው ምህረተአብ ያደረገው፣ አውቆትም ይሁን ሳያውቀው። ምናልባት አውቆት ከሴራው ጋር ተካፋይ ሆኖ አድርጎት ከሆነ መለስ ብሎ ራሱን ቢያይ፣ እሱንም የምትከተሉ ወጣቶች መለስ ብላችሁ ብታስቡበት። በእንደዚህ አይነት መንገድ ሄደን ርስታችንን አናስመልስም፣ አናስከብርም። ልንገራችሁ ከሆነ መሆን ያለበት ትክክለኛው መንገድ ቤተ ክርስቲያን በተቋም ደረጃ መብቷን ትጠይቅ። ያም ካልሆነ ማህበራት አሉ፣ የሰንበት ትምህርት ቤቶች ማህበራት አለ፣ የጎልማሶች ወጣቶች ማህበራት አለ፣ የሰንበት ትምህርት ቤቶች ማህበራት አለ። እንዴ ቤተ ክርስቲያን በተቋም ደረጃ ትጠይቅ ከሆነ እሱም ራሱ ወይ በሆነ ተቋማዊ በሆነ መንገድ ሄዶ ይጠይቅ፣ በህጋዊውን መንገድ ተከትሎ። እንዲህ ውጣና እንትን በል ምን ማለት ነው? እንዴ በማን እንትን ይቀለዳል? እና ትናንት እኔ ጠዋት ሄድኩ እስጢፋኖስን አከብር፣ እሁድ ነበር። ልክ ታቦቱ ከገባ በኋላ እንዲያውም ሰው ምእመኑን ለማንገላታት ሲሉ ባስ ሁሉ እንዳይጭኑ እያደረጉ በእግሩ ይሂድ ብለው እስከ ፒያሳ ድረስ በእግሩ ነው ያስመጡት ምእመኑን። የሚገርማችሁ ባሶች ሁሉ እንዳይጭኑ እየከለከሉ በየመንገዱ፣ ፀሐዩ ደግሞ አናት ይበሳል፣ በእግር ሂዱ እያሉ ከዛ ከ6 ሰዓት በኋላ ከዛ በኋላ ያለውን እንግዲህ ረብሻ እንግዲህ ቤተ ክርስቲያን ውስጥ መርዛማ ጭስ እስኪለኮስ ይሄን ሁሉ ያስደረገ እኛ ከነሱ ይልቅ በራሳችን ውጣ ብሎ ወጣቱን ለአመጽ ያነሳሳው ይሄ የኦርቶዶክሳዊ ሽብርተኝነት እለዋለሁ እኔ እንጂ ይሄ አገልግሎት አይደለም። ይሄ ለርስት መቆርቆርም አይደለም። ምናልባት ወጣቶቹ ያ ስሜት አላቸው፣ ግን ይህን ስሜታቸውን መግለጽ ያለባቸው በዚህ አይነት መንገድ አይደለም። ለእኔ ይሄ ሽብር ነው፣ ኦርቶዶክሳዊ ሽብርተኝነት ብዬ ነው የፈረጅኩት። ለእኔ አላቅም፣ ይሄን ትክክል ነው ብላችሁ የምትሉት አላቅም። በዚህ መንገድ መብት ማስከበር አይደለም ኦርቶዶክሳዊነት። እኛ የነ ቅዱስ ጊዮርጊስ ልጆች ነን፣ የነ ቅዱስ ገላውዲዮስ ልጆች ነን፣ የነ ቅዱስ አቦሊ ልጆች ነን። በዚህ መንገድ ግን አይደለም የተጋደሉት። በአንደበታቸው ክርስቶስ በእጃቸው ሰይፍ አለ። እነሱ ግን እንደዚህ ሆነው የጅል ተጋድሎ አድርገው አይደለም፣ ራሳቸውን ከንቱ መስዋዕት አላደረጉም። እንዲህ መስዋዕት መክፈል ካለብን እኮ በዚህ ደረጃ አይደለም፣ እንደዚህ አይደለም። ይሄ ዝም ብሎ የሆነ ግርግር በተፈጠረ ቁጥር ራስን የዛ አካል እያደረጉ ሌላ የራስን ገጽታ ግንባታ ውስጥ ነገና ዘለው ያልጠገቡ ጎረምሶች አጀንዳ ነው እንጂ ይሄ የቤተ ክርስቲያን አጀንዳ አይደለም። እና እውነተኛ ክርስቲያኖችም በዚህ መንገድ ባንሳተፍ ለወደፊቱም እንዲህ አይነት ጉዳዮች ሲመጡ ነገሮችን በጥሞና በወጣት ማህበራት ውስጥ ግባ፣ መብትህን በዛ ጠይቅ። በሰንበት ትምህርት ቤት ግባ፣ መብትህን በዛ ጠይቅ። ሆ ብለህ ወጥተህ አደባባይ ላይ ወጥተህ ታግለህ እንዴት ነው እንደዛ የሚሆነው? አሁን ዛሬ የቅድስት ሥላሴ መንፈሳዊ ኮሌጅ ደቀ መዛሙርት ወጥተው በቃ ይሄ ህጋዊ አካሄዱን ተመልከቱ። በቃ ሌላውም ቢሆን ሰንበት ትምህርት ቤቶች ማህበራት እንዲህ ለምን አያደርግም? ማህበረ ቅዱሳን ለምን እንዲህ አያደርግም? የወጣት የጎልማሶች ማህበር አለ አይደል? የጥምቀት ተመላሾች ማህበራት አሉ። በዛ ደረጃ በተቋም ደረጃ ይጠየቃል እንጂ ሂደህ ከንቱ ሞት ሙት ይባላል። እና ይሄ ብሎ የዚህ ግርግርና የደቦ ክርስትና የለንም እኛ በዛ መንገድ ብሎ የሆነ የራስን የሆነች ራስን የሆነ ነገር ውስጥ ማጉላት የሚፈልጉበት ቦታ ላይ ነው ራሳቸውን እዛ ቦታ ላይ የሚከቱት እንዲህ አይነት ሰዎች። አንድ እስላም ሰውዬ የሆነ ጽንፍ ነገር ተናግሮ ተሳድቦ ምናምን ከ11 ዓመት በኋላ መልስ እሰጣለሁ ብሎ መጣ። ይሄ ሰውዬ በጣም ያናደደኝ እኔ ያኔ ነው የተናደድኩበት ለመጀመሪያ ጊዜ። ሰውየው ተናግሮ 11 ዓመት ያ የተናገረው ሰውዬ ራሱ እኮ ይሙት ይኑር አይታወቅም፣ ወይም ምን እንደተናገረም የራሱ ላያውቀው ይችላል። 11 ዓመት ቆይቶ ማለት ገንዘብና ዝም ብሎ አንድ ችግርን በማራገብ ራስን ከዛ ችግር አትራፊ መሆንን ነው የማይበት እዚህ ምህረተአብ የሚባል ሰውዬ ላይ። 11 ከዛ እሺ መልስ እሰጣለሁ ብሎ መጣ። ደግሞ መልስ የሰጠበት መንገድ ነው የበለጠ የሚያናድደው። ከነካኩ አይቀር ወይ በደንብ እንትኑን ማስረጃና መረጃን ይዞ መጥቶ በደንብ አሳማኝ ነገር ማቅረብ ነው። እንደው ዝም ብሎ በግርግር እና በአጉል እንትን እላለሁ እንደዛ አይነት መልስ እሰጣለሁ ብሎ ሰጣ ገባ ውስጥ ማለት ራስን በሚያስገምት መልኩ በእውነት እና ያበሳጫል የሚሄድበት መንገድ። ለማንኛውም በዚህ አይነት መንገድ ወደፊት ሄደን የምናመጣው ለውጥ መፍትሄም አለ ብዬ አላምንም። ለማንኛውም እንግዲህ ይቅርታ፣ የማይመለከተኝን ሁሉ ነው እንግዲህ ሳላብድኩት። ነገም እመለሳለሁ። እሺ፣ ነገ ቅዱስ ዮሐንስ፣ ወንጌላዊ ቅዱስ ዮሐንስ፣ ዮሐንስ ወልደ ነጎድጓድ የተሰወረበት ዓመታዊ በዓሉ ነው። ስለዚህ ነገ የምመለስ ነው የሚሆነው። የዛሬውን የአባታችን የአባ ሊባኖስ የእነ አባ አሞን የ144,000 የቤተልሔም ሕጻናት በረከታቸው ይደርብን፣ በጸሎታቸው ይማረን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።